ትንሽ አይናችንን እየከበደን ነው እና think ላድርገው መሰለኝ፣ ያንጸባርቅባችኋል ላይ ነው ግን ይሁን። እሺ፣ ድምፄ ይሰማል guys? ድምፄ ይሰማል? ድምፄ ይሰማል? ቪዲዮ ይታያል ምናምን? ሰላም ለሁላችሁን by the way ሰላም ለሁላችሁን። እናንተ ሰዎች እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ሰላም ለሁላችሁ ይሁን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እኔ በጣም ደህና ነኝ፣ ይመስገን አምላክ። እና ዛሬ ትምህርታችንን የምንቀጥል ይሆናል። ይህ ነው ትምህርታችንን እንቀጥላለን። ትምህርታችን እንግዲህ የእግዚአብሔርን ቃል እንማማራለን። ማቴዎስ ወንጌል ምዕራፍ 3ና ምዕራፍ 4ን ትንሽ ነገር ነግራችሁና እናንተ ደግሞ ቀሪዎቹን ታነባላችሁ ማለት ነው። ይሄ እንደ ማነሳሻ ብቻ ይሆናችሁ። እሺ፣ አሁን የምናደርጋት እቺ አሁን የማቴዎስ ወንጌልን ያጠናናትን እስካሁን እቺ በጥቂቱ ማለት ነው። አንዴ እሷን ለተወሰነ ጊዜ እችን ትንሽ ነገር ያየናትን በተቻላችሁ አቅም እንደምን እንደ መግቢያ የእግዚአብሔርን ቃል መጽሐፍ ቅዱስን ለማንበብ እንደ ማነሳሻ ነገር እንደዛ ነገር ይዩት። So እንቀጥላለን ማለት ነው። Shall we? Okay። ከዛ ውጭ አንዳንድ ሰዎች አይዞህ አኬ ምናምን ምናምን የምትሉ ወንድም እህቶቼ፣ I know, I know። እሺ፣ ፍቅራችሁን እየገለጻችሁ ነው። ግን የሆነ አንዳንድ በምትሰሟቸው ነገሮች ምናምን እዚህ ሚዲያ ላይ ምናምን እሱ ጭራሽ እኔ ላይ ምንም የሚያመጣውም ለውጥ የለም፣ ጌታ በሚያውቀው ማለት ነው። እና ምንም የማያስጨንቀኝ ነገር ነው። ካስጨነቀኝ የሚያስጨንቀኝ አሁን ስለኛ ምናምን የሚነገሩ ነገሮች ሳይሆን በዛ ምክንያት ክርስቲያን ወንድም እህቶች የሚታወኩ ከሆነ እሱ ነው ካስጨነቀን የሚያስጨንቀን። እና ለዛ ብዬ ደግሞ ዛሬ ቪዲዮ አስቀምጬላችኋለሁ። አሁን ቅድም ሰርቼ ለቄ ነበረ። እና ከዛ ውጭ ግን እኔ ላይ ምንም ምን እንደነዚህ አይነት ሰዎች ምናምን በየትኞቹም አይነት ሰዎች ስለተናገሩ ብቻ ምንም እኔ እንግዲህ እስካሁን ጌታ ኢየሱስ በሚያውቀው ምንም ውስጤ ላይ የሚፈጥሩት ነገር የለም። የትኞቹም አይነት ሰዎች ማለት ነው። አክሊል እንደምታውቁት አይሳትም አይደለም? አክሊል ስህተት ሊገኝበት ይችላል። አዎ፣ ድብን አድርጎ በደንብ ሊሳሳት ይችላል። ስለዛ ምሳሳት ከሆነ በቅንነት እኔ ፍቅራችሁን የማውቀው በምን መሰላችሁ? ምናልባት ተሳስቼ ካያችሁኝ በግልጽ ንገሩኝ፣ ምንም ችግር የለብኝም። እንደነዚህ ነገሮችን ለመቀበል በጣም ዝግጁ የሆንኩ አይነት ሰው ነኝ። ስለዛ ስሳሳት ስህተቴን የምቀበል አይነት ሰው ነኝ። ስለዛ እሱን መናገር የሁላችንም ክርስቲያን ወንድም እህቶች ኃላፊነት ነው። ከዛ በዘለለ ግን ለሚነሱ የተለያዩ ክሶች ምናምን እንግዲህ አንዳንዶች በክፋት ተነሳስተው፣ አንዳንዶች ደግሞ በየዋህነት ባለማወቅ ለሚያደርጓቸው ነገሮች ሁሉ እንደነዚህ ነገሮች አይረብሹኝም። ሰው እናንተንም አይረብሿችሁ ማለት ነው። የሆነ አክሊል ደበረው እንደ ከፋው ምናምን በዚህ ነገር እንደው ልቡ ተሰበረ ምናምን ብላችሁ ምንም እንዳታስቡ። እየገባን ብቻ እኛ ትኩረታችን በቃ የክርስትና ትምህርትና ሕይወት ላይ ስለሆነ እሱ ላይ ብቻ ትኩረት አድርገን መማማራችንን እንቀጥላለን። እናንተ ብቻ በጸሎት አስቡ ምናምን። ስለዛ ምንም አትጨነቁ ለማለት ነው። ምንም እንዳያሳስባችሁ። Yes, okay። So comment ኡን ለተወሰኑ ደቂቃዎች ዘጋባችሁና ቶሎ ብዬ ለመጨረስ እሞክራለሁ። እና ደግሞ okay፣ እሺ፣ ኤርሚያስ እንደዛ አንዴ እሺ፣ so comment ኡን እንደዚህ እናጥፋውና የተወሰነ ተማምረን እንጨርሳለን ማለት ነው። የማቴዎስ ወንጌል እሺ፣ አውጡ፣ ምዕራፍ 3 አውጡ። ምዕራፍ 1ና ምዕራፍ 2 ከለስ ነገር ላድርግላችሁ አይደል? ዝም ብዬ ምናልባት ከዚህ በፊት የሌሉ ሰዎችም ሊኖሩ ያልነበሩ ሰዎች ሊኖሩ ስለሚችሉ ምዕራፍ 1ና ምዕራፍ 2 የማቴዎስ ወንጌልን የተወሰነ አይተናል እና ያየነው ምን መሰላችሁ? የተወሰነ ነገር ልንገራችሁና ወደ ምዕራፍ 3 ልለፍ። ምዕራፍ 1 ላይ ያየናቸው ምን ነበሩ? በምን ይጀምራል? ቅዱስ ማቴዎስ ወንጌሉን ሲጀምር ምን ብሎ ነው የሚጀምረው? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። የዳዊት ልጅ የአብርሃም ልጅ ብሎ ለምንድን ነው የጀመረው አልኳችሁ? በግልጽ እግዚአብሔር መሲሁ የሚመጣው መሲህ ወይም ክርስቶስ በእነርሱ በኩል እንደሚመጣ አስቀድሞ ተናግሮ ስለነበረ አይሁዳውያን ይህንን ነገር ያውቃሉ። ስለዚህ ለአይሁዳውያን እየጻፈላቸው ስለነበረ ማቴዎስ በሰዓቱ የምርም የሚሰበከው ያ ኢየሱስ እርሱ ክርስቶስ እንደሆነ ለማስረዳት ተስፋ እንደተደረገው በዳዊት በኩል በአብርሃም በኩል እንደመጣ ለማሳየት ሲል መጀመሪያ ዳዊትና አብርሃምነት ጥሩ ጠቅሶ ይጀምራል። አብርሃም በዘርህ አሕዛብ ይባረካሉ የሚል የተስፋ ቃልን ተቀብሏል። ገላትያ 3 ላይ ጳውሎስ እንደነገረን ዘርህ ያለው ስለ ብዙዎች እንደሚናገር በዘሮች አይልም ይላል። ይልቁንም ስለ አንድ እንደሚናገር በዘር ይላል፣ እርሱም ክርስቶስ ብሎናል። ስለዛ ስለ ክርስቶስ የተነገረው ጅማሬው ለይስሐቅ ፍጻሜው ለክርስቶስ። ከዳዊት ጋር በተያያዘም ደግሞ እግዚአብሔር ማለ አይጸጸትም። ምን ሲል? ከወገብህ ፍሬ በዙፋን አኖራለሁ ሲል፣ ከወገብህ ፍሬ በዙፋን አኖራለሁ፣ በዙፋኑ ይኖራል። ስለዚህ የዳዊት ዙፋን ለዘላለም ይቀጥላል። ዘላለማዊ ንግስና ያለው ደግሞ በመሲሁ በኩል ነው እና መሲሁ ክርስቶስ ከወገቡ ፍሬ እንደሚመጣ አስቀድሞ ተነግሯል። ስለዛ አይሁዳውያን የሚመጣው መሲህ የሚመጣው ክርስቶስ የዳዊት ልጅ እንደሆነ ያውቃሉ። ስለዛ ለእነርሱ እንዲረዱት አልኳችሁ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይልና አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳም ከትዕማር ማንን ወለደ? ፋሪስና ዛራን። ዘንድ በፋሪስ በኩል አድርጎ የክርስቶስን የዘር ሐረግ ይዘረዝራል። ከዛ በኋላ እመቤታችን ማን ነው ቅዱስ ዮሴፍ ድረስ ሄድና ዮሴፍ ደግሞ ጌታ ኢየሱስን የወለደች የማርያም እጮኛ እንደሆነ ይነግረናል። እጮኝነቱ ለምን እንደሆነ ከዚህ ቀደም ተናግሬያለሁ። ከእመቤታችን ድንግልና ጋር ዘላለማዊ ድንግልና ጋር በተያያዘ ጥያቄ የሚፈጥርባችሁ ከሆነ እዚህ ክፍል ላይ ከተነገሩ ነገሮች አንጻር ያው ድጋሚ አሁን ስለማልደግመው ዝም ብዬ እያስተዋስኳችሁ ብቻ ስለሆነ ቴሌግራም ላይ የወላዲተ አምላክ ዘላለማዊ ድንግልና በሚል ጽሁፍ አስቀምጫለሁ። ወደ 10 ገጽ የምትሆን አዘጋጅቼ ቴሌግራም ላይ አስቀምጬላችኋለሁ በ PDF። እሷን አንብቡ፣ በጣም ጥሩ ይመስለኛል። በተለይ ሰንበት ተማሪዎች ምናምን ካላችሁ እዚህ ውስጥ እሷን ውሰዱና ሰንበት ትምህርት ቤቶቻችሁ ላይ ምናምን share አድርጓቸው ምናምን፣ ከወደዱት ተጠቀሙበት። Print አድርጋችሁ ሊሆን ይችላል ምናምን እንደፈለጋችሁ ተጠቀሙበት እና ይጠቅማችኋል ብዬ ተስፋ አድርጋለሁ። ማለት የምትጠቅም ይመስለኛል። እዩዋትና ከጠቀማችሁ ተጠቀሙበት። So ለማንኛውም ዮሴፍ እመቤታችን ጸንሳ ሲያያት ሊሸሻት እንደነበረ በስውር ሳይገልጣት ማለት አሳልፎ ሳይሰጣት ከኔ አልጸነሰችም ግን ጸንሳ ተገኝታለችና ተወግራ ትሙት ሳይል፣ ስለዛ ሳይገልጣት በስውር ሊተዋት እንዳሰበ ግን የእግዚአብሔር መልአክ በህልም ታይቶት ደግሞ አይ ከእርሷ የተጸነሰው ከመንፈስ ቅዱስ ስለሆነ እጮኛህን ማርያምን ለመውሰድ አትፍራ ተብሎ እንደወሰዳት የነቢዩን ቃል እንዳስታወሰው ከጌታ ዘንድ እዛ በነቢይ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የተባለው አሁን በእሷ ላይ የተፈጸመ ነው ብሎ ነግሮት እንደወሰዳት እናውቃለን። ሰው የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ይሄ ለምን ተባለ የሚለውንም እዛው ጽሁፉ ላይ አብራርቻለሁ። ከዚህ ቀደም ደግሞ እዚሁ live ላይ አብራርተነዋል። ቀላል ነው። ከዛ በኋላ ጌታ ኢየሱስ ተወለደ፣ ኢየሱስ ተባለ። ሰብአ ሰገል ከሩቅ መጡ። ይሄ ሁለተኛው ምዕራፍ ላይ ነው። ሰብአ ሰገል ከምስራቅ ወደ ኢየሩሳሌም መጡ። የተወለደው የአይሁድ ንጉሥ ወዴት ነው? ልንሰግድለት መጣን እያሉ በታላቅ ሁኔታ መጡ፣ በኮከብ እየተመሩ። ያኔ በሰዓቱ የነበረው ንጉሥ ሄሮድስ ተሸበረ፣ ደነገጠ። ስለዚህ ወዲያውኑ ሊቃነ ካህናትንና ጸሐፍትን ሰበሰበ። እስቲ ይመጣል የምትሉት መሲህ የት ነው የሚወለደው ሲል ይጠይቃቸዋል። Then እንዲህ ብሎ ሲጠይቃቸው እነርሱም ከሚልኪያስ ይመዙና በይሁዳ ቤተልሔም ይወለዳል አሉት። So ሰብአ ሰገልን ይሰበስባቸውና ያ ንጉሱ ሄሮድስ በጣም ስለተሸበረ ስለደነገጠ ማለት ነው ወደ ቤተልሔም ነው፣ ከቤተልሔም ነው የሚወለዳል የተባለው፣ ወደዛ ሄዱ አላቸው። እና ግን ሕፃኑን ስታገኙ በደንብ መርምሩና ስለ ሕፃኑ መታችሁ ግን ለእኔ ንገሩኝ፣ በዚሁ መታችሁ እኔም ሄጄ እንድሰግድለት አለ። ሄዶ ሊገድለው ማለት ነው፣ ሊያጠፋው ክርስቶስን አይደል? Yes። እና ነገራቸው፣ ሄዱ። እዚህ ላይ by the way ባለፈው ያልነገርኳችሁ ግን ከዚህ ቀደም ነግሬያችሁ ያለፍኩት አንድ ሀሳብ አለ። የታድሮስ ማላቲ ትርጓሜ ላይ የተቀመጠ ማለት ነው። ምንድን ነው እሱም? ሊቃነ ካህናቱ ምናምን ጸሐፍቱ ምናምን በቤተልሔም ነው የሚወለደው ብለው መሩ። መንገድ ጠቆሙ፣ ወደ ክርስቶስ ማለት ነው። መንገድ ጠቆሙና ሰብአ ሰገል መጥተው ወደ ክርስቶስ ሄዱ እና የምርም ሲሄዱ ሕፃኑን ከእናቱ ከቅድስት ድንግል ማርያም ጋር አገኙት እና በፊቱ ወድቀው ሰገዱለት። እጅ መንሻ ይሆን ዘንድ ወርቁን፣ ዕጣኑን፣ ከርቤውን ሰጡ እና በሰዓቱ የነበሩት ሊቃነ ካህናትና ጸሐፍቱ ማለት ነው scribe ኦቹ ጠቆሙ መንገዱን፣ ግን እነሱ አልሄዱም። መጠቆም ብቻ ሆነ ስራቸው። ወደ ኢየሱስ መጠቆም ብቻ የትም አያደርሰንም። እሺ፣ ስለ ክርስቶስ ማውራት ብቻ አይደለም፣ ሰዎችን ወደ ክርስቶስ ማቅረብ ብቻ በተአምር ለጥቅም ላይ አይሆንልንም ለራሳችን። እነዛ ሰዎች አዎ ይሄዳሉ። ይኸው ሰብአ ሰገልን ተጠቁመው ሄደው ክርስቶስን አገኙ፣ በጌታችን ፊት ተንበረከኩ። ጠቋሚ ብቻ አይደለም መሆን ያለበት አንድ ሰው ግን አገልጋዮችም አሁን ጠቋሚ ብቻ ወደ ክርስቶስ እየጠቆሙ ሰዎችን ወደ ክርስቶስ የሚያቀርቡ ብቻ ሳይሆን እነሱ ራሳቸው ደግሞ በጌታ በክርስቶስ ኢየሱስ ፊት የሚንበረከኩ፣ ስለዛ ወደ ክርስቶስ ሲቀርቡ ይዘው የሚሄዱ እንጂ እየጠቆሙ ብቻ ፈዘው የሚቆሙ መሆን የለባቸውም። እና ልክ እንደዛ ማለት ነው። እና የኖህን መርከብ ሰዓት ያነሳና ምናልባት ለምሳሌ ኖህ መርከቡን ሲያዘጋጅ በጣም ትልቅ ስለሆነ ብር ከፍሏቸው የተወሰኑ ሰዎች አብረው አግዘው ሰርተው ሊሆን ይችላል። ግን እነሱ አልገቡም። ኖህ ብቻ ነው የገባው። ሰርተው መርከቡን በጥፋቷ ተወሰዱ። አሁንም አገልጋዮች በሐዲስ ኪዳንም ወደ ክርስቶስ ጠቁመው ግን እነሱ ወደ ክርስቶስ ሳይቀርቡ ሊሞቱ ይችላሉ። ሰዎችን ግን እኮ ወደ ክርስቶስ አስገብተው ነበር። Okay፣ እና ወደ ክርስቶስ መጠቆም ብቻ ሳይሆን ወደ ክርስቶስ መሄድ ደግሞ ያስፈልጋል። እና ይህ ለአገልጋዮች ብቻ ደግሞ ሳይሆን ለእያንዳንዳችን በየሰፈራችን፣ በየሚዲያው፣ በየስራ ቦታዎቻችን ምናምን ስለ ክርስቶስ ስንናገር ሰዎች ወደ ክርስቶስ እንዲቀርቡ፣ ከክርስቶስ ጋር መኖር እንዲጀምሩ፣ ጌታችን ኢየሱስ ታላቅ የሆነ ነገርን በዚህ በሐዲስ ኪዳን ሰጥቶናል። ቅዱሱን ስጋውን ክቡሩን ደሙን አይደለ? Okay፣ በደሜ የሚሆን ሐዲስ ኪዳን ነው ብሎ ነው ቅዱስ ሚስጥርን የሰጠን። ይህ በደሜ የሚሆን ሐዲስ ኪዳን ነው እና ሐዲስ ኪዳን አሁን በዚህ ጊዜ ሐዲስ ኪዳን የተመሰረተው በቅዱስ ቁርባን ውስጥ ነው። ራሱ በደሜ የሚሆን ሐዲስ ኪዳን ነው ይሄ ብሎ ነው የሰጣቸው። ወይም ደግሞ በሌላ ስፍራ ደግሞ በማቴዎስ ወንጌል ላይ ደግሞ ይህ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የሐዲስ ኪዳን ደሜ ነው ከእርሱ ጠጡ ብሎ ነው የሰጠው። እና ይህንን ትልቅ ግብዣ ሰዎች እምቢ እንዳይሉ፣ እንዳይንቁ plus እምቢ እንዳይሉ ሰዎች አሁን ላይ የኔ ተወዳጆች ይህንን ታላቅ የሆነ የጌታችን የክርስቶስ ኢየሱስን ግብዣ ሰዎች እምቢ ብለው ፊታቸውን አዙረውበታል እዚህ ታላቅ የሆነ የጌታችን ግብዣ ላይ። ስለዚህ አሁን እናንተም በዙሪያችሁ ላሉ ሰዎች ሁሉ ወደዚህ ግብዣ እንዲሳተፉ ነው ማድረግ ያለባችሁ። እሺ፣ ወደዚህ ግብዣ፣ ወደ ታላቅ ግብዣ ነው የቅዱስ ቁርባን ጌታ ኢየሱስ ያዘጋጅ። አንተ በጣም የምትወደው ሰው እኮ የሆነ ግብዣ ሲጠራ እኮ ደስ ብሎ ትሄዳለህ። አንተ ትልቅ ባለጸጋ ወይም ትልቅ ስልጣን ያለው ሰው እዚች ምድር ላይ ወይም እዚሁ ሀገራችን ላይ እንደው ግብዣ አዘጋጅቻለሁ እና ቢልህ በታላቅ ደስታ አትሄድም? ታዲያ የሰማይ የምድር ንጉሥ ስለ አንተ ነፍሱን እንኳን አሳልፎ ለመስጠት ያላፈረ የሰጠ ጌታ አምላክ ሲሆን፣ የሁሉ አስገኚ ሲሆን፣ ስለ አንተ ሰው የሆነ ያ በእጅጉን የሚወድ የሚያፈቅር ደግሞ የፈጠረ ካለመኖር ወደ መኖር ሳይቀር ያመጣ ታላቅ ባለጸጋ ሲሆን ስለኛ ድሃ ሆነ የተባለለት ጌታ ኢየሱስ መጥቶ ግብዣን አዘጋጅቶ ና ብሎ ሲጠራ እንዴት እምቢ ብለን እንቀራለን ነው። እና በታላቅ ፍቅር በታላቅ ደስታ ወደዚህ ግብዣ ሰዎች እንዲሄዱ ጠቁሙ። ስንጠቁም ግን ሰዎች እንዲሄዱ ብቻ ሳይሆን እኛ ራሳችንም ደግሞ ወደ ግብዣ ቦታ ደግሞ ልንሄድ ይገባል እና ይህንን እያስተዋልን መሆን አለበት። አዎ፣ ለማንኛውም ሊቃነ ካህናቱና ጸሐፍቱ ጠቆሙ። እነሱ አልሄዱም። እነዛ ሰብአ ሰገል ግን ሄዱ። ጌታችን ኢየሱስን ሕፃኑን አገኙ። ኮከቡ መጥቶ እሱ ባለበት ቦታ ላይ ቆመ እና ደስም አላቸው ይላል። Anyways ክርስቶስን ካገኙት በኋላ፣ ከሰገዱለት በኋላ፣ እጅ መንሻ ይሆን ዘንድ ወርቁን፣ ዕጣኑን፣ ከርቤውን ከሰጡ በኋላ ሊመለሱ ሲል በህልም ተረዱና በሄሮድስ መንገድ ሳይመለሱ ቀሩ። ምክንያቱም ሄሮድስ ሊገድለው ነው የሚፈልገው ክርስቶስን። ስለዛ በሌላ መንገድ ሄዱ። Then ሄሮድስ ተናደደ እና ሄሮድስ ተናዶ አንዳንድ ነገሮችን ከማድረጉ በፊት ግን የእግዚአብሔር መልአክ ለቅዱስ ዮሴፍ ነገረው። ምን ብሎ? ሕፃኑን ሊገድሉ ስለሚፈልጉ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ተባለ። ወደ ግብፅ ሸሸ። ልጄን ከግብፅ ጠራሁት የሚለው በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ የተነገረው አስቀድሞ የተነገረው የትንቢት ቃል ይፈጸም ዘንድ ልጁ ሕፃኑንና እናቱን ይዞ ዮሴፍ ወደ ግብፅ ወረደ። ሄሮድስ ያኔ ተነስቶ ብዙ ሕፃናትን ጨፈጨፈ። ድምፅ በራማ ተሰማ እስኪባል ድረስ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትም እምቢ አለች እስኪባል ድረስ ታላቅ ለቅሶ ሆነ። በጣም በርካታ ሕፃናትን ሄሮድስ በጣም በታላቅ ግፍ አረደ፣ ደማቸውን አፈሰሰ። እና ለማንኛውም ግን ሄሮድስ ሞተ። በሄሮድስ ፈንታ ልጁ አኬላዎስ ይነግሳል። የዛን ጊዜ እነ ዮሴፍ ከነበሩበት ከግብፅ ወደ እስራኤል ይመለሳሉ። ሲመለሱ ግን ወደ ቤተልሔም መሄድ ስለፈሩ ወዴት ሄዱ አሉ? ወደ ገሊላ። በገሊላ ውስጥ ደግሞ ናዝሬት ወደምትባል ከተማ ናዝሬት ሄዶ እዛው አደገ። ናዝሬት በማደጉ ምክንያት ማን እየተባለ ተጠራ አልኳችሁ? ናዝሬት በማደጉ ምክንያት ኢየሱስ ምን እየተባለ ይጠራ ነበር? እስቲ ልክፈትላችሁና ባለፈው የነበራችሁ ሰዎች እስቲ ያስታውሱ። የተወለደው ይሁዳ ቤተልሔም ነው። ቤተልሔም በይሁዳ ውስጥ ያለች ናት። እዛ ነው የተወለደው። ያደገው ግን ናዝሬት ነው። ናዝሬት በማደጉ ምክንያት ምን እየተባለ ይጠራ ነበር ኢየሱስ? እስቲ መልሱ፣ ባለፈው የነበራችሁ ሰዎች። ጎበዞች፣ nice ጎበዞች። ናዝራዊ ወይም የናዝሬቱ ኢየሱስ። እሺ፣ የናዝሬቱ ኢየሱስ ወይም ናዝራዊ ተብሎ ይጠራል። አዎ፣ በፊት የነበሩ ክርስቲያኖችም በዚህ ምክንያት ናዝራውያን ተብሎ ይጠሩ ነበር። ናዛሪን ተብሎ ይጠሩ ነበር። በክርስቶስ ኢየሱስ ራሱን የናዝሬቱ ኢየሱስ ብሎ ጠርቶ ያውቃል አይደል? እስቲ ለማን ነው ራሱን እኔ የናዝሬቱ ኢየሱስ ነኝ ብሎ የተናገረው ለማን ነበረ? ራሱን የናዝሬቱ ኢየሱስ ብሎ ጠርቷል። ኢየሱስ ለማን ነበር እንደዚህ ብሎ የጠራው? ታስታውሳላችሁ? ካስታውሳችሁ ደስ ይለኛል። ጎበዞች ጎበዞች፣ በጣም ደስ ይላል። Good። ለጳውሎስ nice። አዎ፣ ለጳውሎስ ወይም ለሳውል ለተርሴሱ ሳውል፣ ሳውል ሳውል ስለምን ታሳድደኛለህ አለው። ጌታ አንተ ማን ነህ ሲለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም በአንተ ላይ ይብስብሃል አለው። Thank you ጎበዞች፣ ጌታ ይርዳችሁ አብዝቶ። አሁንም አንዴ ላጥፋባችሁ። እሺ፣ ስለዚህ የማቴዎስ ወንጌል ምዕራፍ 2 ወደ ናዝሬት መጥቶ ኖረ ብሎ ነው የሚያቆመው። ስለዚህ አሁን ምዕራፍ 3ና ምዕራፍ 4ን ቶሎ ብለን ቀለል አድርገን ቶሎ እንጨርሳለን። እሺ፣ ማቴዎስ ወንጌል ምዕራፍ 3 አውጡ መጽሐፍ ቅዱሳችሁን። እሺ፣ ምዕራፍ 3። እሺ፣ እንዲህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስም የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ይላል። አሁን በዚያም ወራት ብሎ ነው የሚጀምረው። በዚያም ወራት ማለት ጌታ ኢየሱስ በነበረበት በዛ ሰዓት ማለት ነው። Okay፣ በዚያም ወራት መጥምቁ ዮሐንስ ተነሳ። መጥምቁ ዮሐንስ ለምንድን ነው መጥምቁ የተባለው? ክርስቶስን ስላጠመቀ። Okay፣ መጥምቁ ይባላል። መጥምቁ ዮሐንስ John the Baptist እያጠመቀም ስለመጣ፣ okay፣ እያጠመቀ ስለመጣ ክርስቶስን የሚያጠምቀው እርሱ ስለሆነ John the Baptist ወይም መጥምቁ ዮሐንስ ተብሎ ይጠራል። ይሄ ወንጌላዊ ዮሐንስ አይደለም እንደምታውቁት። እሺ፣ ወንጌላዊ ዮሐንስ አይደለም። ወንጌላዊ ዮሐንስ በኋላ ላይ አሁን ይመረጣል። አሁን አራተኛው ምዕራፍ ላይ ስንገባ አሁን ዛሬ አሳያችኋለሁ። ቶሎ እንገባለን፣ አጭር ናት። ለማንኛውም መጥምቁ ዮሐንስ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። Okay፣ በምድረ በዳው እየሰበከ መጣ እና ስለዚህ ሰው ደግሞ ይህ ሰው በጣም ታላቅ ሰው ነው፣ በኤልያስ መንፈስ የመጣ ነው እና ስለ እርሱ አስቀድሞ በኢሳይያስ ትንቢት ተነግሮ ነበረ። ምን የሚል? የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ የሚጮህ ሰው ድምፅ ተብሎ የተነገረለት ይህ ነውና ተባለ። መጥምቁ ዮሐንስ አስቀድሞ በነቢይ የተነገረለት ሰው ነው። የጌታን መንገድ የሚጠርግ ተብሎ ክርስቶስ ኢየሱስ ሲመጣ አያችሁ፣ ከሩቅ አስቀድሞ ብዙ ነቢያት ስለ መሲሁ ከሩቅ አይተው ተናግሮ ነበረ። መጥምቁ ዮሐንስን ግን ታላቅ ያደርገዋል። Okay፣ ከነቢይም በላይ ብሎታል። የማቴዎስ ወንጌል ምዕራፍ 11 ላይ ጌታችን ኢየሱስ ስለ መጥምቁ ዮሐንስ ሲናገር ከሴቶች ከተወለዱት ውስጥ አንዳቸው እንኳን መጥምቁ ዮሐንስን የሚበልጥ አንድም ሰው አልተነሳም ብሏል። እና ከነቢይም በላይ እያለ ሲናገረውም አይተናል። ለምን መሰላችሁ እንደዚህ ያደረገው? ነቢያት ሁሉ አስቀድሞ ስለ ክርስቶስ ከሩቅ ሆኖ ነው አይተው የተሳለሙት። Okay፣ በጣም ይቅርታ። ከሩቅ ሆኖ አይተው ተሳለሙት። ስለዛ ቀጥታ ሄዶ አላገኙትም። በአይነ ስጋ አላዩትም። በተስፋ ብቻ ነው የኖሩት። ዮሐንስ ግን አዎ ነቢይ ነው። ልክ አስቀድሞ እንደነበሩት እንደ የትኞቹም ነቢያት ነቢይ ነው። ግን በአይን ደግሞ ለማየት የታደለና እነሆ መሲሁ ብሎ መጠቆም የቻለ ነው። በጣም መታደል ነው እና ታላቅ ነቢይ ያስብለዋል ዮሐንስን። ዮሐንስ በቤተክርስቲያናችን ውስጥም ትልቅ ቦታ የሚሰጠው ነው። በየትኞቹም አብያተ ክርስቲያናት፣ ጥንታውያን አብያተ ክርስቲያናት ዮሐንስ በጣም ትልቅ ቦታ ይሰጠዋል። ቅዱስ ዮሐንስ፣ መጥምቁ ዮሐንስ ሌሎቹ ነቢያት ሁሉ ሩቅ ላይ ነው ሆኖ ያዩት ጌታችን ኢየሱስን። ስለዛ ሲጠቁሙም ወደ ሩቅ ዘመን ነው የሚጠቁሙት። መጥምቁ ዮሐንስ ግን ዘመኑ ላይ ደርሶ በተስፋ ይጠበቅ የነበረውን መሲሁን በአይኑ አይቶ ጌታችን ታስታውሳላችሁ ሲናገር የማቴዎስ ወንጌል ምዕራፍ 12 ላይ እናንተ የምትሰሙትን ሊሰሙ ብዙ ነቢያት ወደዱ፣ እናንተ የምታዩትንም እንደዚሁ ሊያዩ ወደዱ፣ ግን አላዩም፣ አላደመጡም፣ አልሰሙምም አለ። በጣም ሁሉ በርካታ ነቢያት ማለት ነው። መጥምቁ ዮሐንስ ግን ለማየትም ለመስማትም ታደለ። ቀጥታም ደግሞ ጠቆመ፣ ይኸው መሲሁ መንገድ ጠራጊ ሆኖ ነው የመጣው። Okay፣ ከኔ በኋላ ይመጣል ያልኳችሁ ይህ ነው እያለ ማሳየት ጀመረ እና ታላቅ ነቢይ ነው። አስቀድሞ የተነገረለት ነው። መንገድ ጠራጊ ነው። ለማን? ለጌታ። የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ ተነገረለት ማለት ነው። እሺ፣ ራሱም ዮሐንስ የግመል ጠጉር ልብስ የነበረው በወገቡም ጠፈር ይታጠቅ ነበር። ራሱም ዮሐንስ ምን ይለብስ ነበረ? የግመል ጠጉር ልብስ፣ የሆነ ቆዳ ነገር ይለብሳል፣ ግን ከቆዳው ላይ ያ ፀጉር ያልተነሳለት ማለት ነው። ዝም ብሎ ሌጦ አይነት ነገር ሳይሆን ፀጉር ያለው ማለት ነው። እንደዛ የሚለብሰው። እሺ፣ ልብስ ነበረው፣ በወገቡም ጠፈር ይታጠቅ ነበረ። ምግቡም አንበጣና የበረሃ ማር ነበረ። አንበጣ ምንድን ነው? አንበጣ ዘሌዋውያን ምዕራፍ 11 ላይ ነው። አንዴ ምዕራፍ 11 ላይ መብላት ከሚቻሉ ምግቦች ውስጥ አንበጣ ይልና ግን አራት አይነት አንበጣ ይላል። ስለዛ የተለያየ አይነት አንበጣ አለ እና እሱን ያዝ አድርጉ እንዲላችሁ። እሺ፣ ዘሌዋውያን ላይ አይደል? አይ፣ ካልተሳሳትኩኝ ምዕራፍ 11። እሺ፣ እሺ፣ ምዕራፍ 11። እግዚአብሔርም እሺ ሙሴና አሮን ለእስራኤል እንደዚህ እንደዚህ። Okay፣ አንዴ የተወሰነ ሰከንድ ዝም ስል በዚህ ማቆየት ጀመርክ ኤርሚ። ኧረ አይገባም guys፣ አያስፈልግም። ጌታ በሚያውቀው ግን እሺ። እሺ፣ አንዴ እግረ መንገዳችሁን በዛው እንድታውቁ ማለት ነው። እንዲበሉ የተፈቀደላቸውና ያልተፈቀደላቸው ምግቦች አሉ እንደምታውቁትና ሰው አንዴ ዘሌዋውያን ምዕራፍ 11 ቁጥር 22 ላይ ከእነርሱም እነዚህን ትበላላችሁ አራቱን አይነት አንበጣዎች በየወገናቸው ይላል። ስለዛ የአንበጣ አይነት አለ። ዘሌዋውያን ምዕራፍ 11 ቁጥር 22 ላይ ከእነርሱም እነዚህን ትበላላችሁ አራቱን አይነት አንበጣዎች በየወገናቸው። አንዳንድ ሰዎች ቅዱስ ዮሐንስን ሕግ ተላላፊ ብለው እንዳያነሱም ጭምር ማለት ነው። ይህን ያነሳውላችሁ። እሺ፣ so ግን አይነት አለ ሰው እና የበረሃ ማር ነበር ምግቡ። ያን ጊዜ ኢየሩሳሌም፣ ይሁዳም ሁሉ በዮርዳኖስም ዙሪያ ያለ አገር ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስ ተነስቶ ሲናገር ምን እያለ ነው የሚናገረው? መንግስተ ሰማያት ቀርባለችና ንስሐ ግቡ አረ የሚለው፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከን የመጣው እና ሰዎች ንስሐ ለመግባት ሲመጡ ኃጢአታቸውን ምን ያደርጋሉ? ይናዘዛሉ። ንስሐ መግባት ኃጢአት መናዘዝንም አብሮ የያዘ ነው። አሁን በአዲስ ኪዳን ንስሐ ትገባላችሁ፣ ስትገቡ ኃጢአታችሁን ትናዘዛላችሁ፣ እርስ በእርሳችሁ ኃጢአታችሁን ተናዘዙ ይላል። Actually ያዕቆብ ምዕራፍ 5 ላይ ነው። ሰው ኃጢአታቸውን እየተናዘዙ ምን ያደርጉ ነበር? ይጠመቁ ነበረ። ዮርዳኖስ ያጠምቃል። Okay፣ የንስሐ ጥምቀትን ያ ራሱ ጥምቀት አይደለም የኛ ጥምቀት። የዮሐንስ ጥምቀት ሊመጣ ዘንድ ላለው ለጌታችን ኢየሱስ እንደ መንገድ ጠራጊ ሆኖ በሚመጣው በክርስቶስ ያምኑ ዘንድ እየሰበከ የሚያጠምቀው ጥምቀት ሲሆን የእኛ ጥምቀት ግን አሁን ወይም የክርስቶስ ጥምቀት ግን ጌታችን የሰጠው ጥምቀት ግን ዳግም የምንወለድበት የኃጢአት ስርየትንም የምናገኝበት ጥምቀት ነው። እሱ ልዩነት አለው። ስለዛ በዮሐንስ ጥምቀት የተጠመቁ ሰዎች ዳግመኛ በክርስቶስ ጥምቀት መጠመቅ አለባቸው። ይህንን በኤፌሶ ማን ነው ይቅርታ፣ በሐዋርያት ሥራ ምዕራፍ 19 ላይ ቅዱስ ጳውሎስ በኤፌሶን አድርጎ ሲመጣ ያም ምንድነው የዮሐንስ ደቀ መዛሙርት የነበሩ ሰዎችን ያገኛል እና ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁ ብሎ ይጠይቃቸዋል። ኧረ አልተቀበልንም። ታዲያ በምን ተጠመቃችሁ? በዮሐንስ ጥምቀት። ዮሐንስማ ከእርሱ በኋላ በሚመጣው ያምኑ ዘንድ እየሰበከ አጠመቀ አለ። ያኔ በኢየሱስ ክርስቶስም ተጠመቁ ይላል። አሁን የኢየሱስ ክርስቶስን ጥምቀት አገኙ ማለት ነው። እሺ፣ ስለዛ በዚህ በዮሐንስ ጥምቀት የሚጠመቁ ሰዎች የእኛን ጥምቀት ወይም የክርስቲያኖችን ጥምቀት ወይም የጌታችን የክርስቶስ ኢየሱስን ጥምቀት ማግኘት አለባቸው እንዲድኑ የኃጢአት ስርየትንም እንዲያገኙ። እሺ፣ እንዲህ ይላል። ቀጣይ ቁጥር 7 ላይ ደርሰናል። ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከእነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል። አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል አለ። ስለዚህ አሁን ፈሪሳውያንና ሰዱቃውያኑ ወደ እርሱ መጡ። ምንድን ናቸው ፈሪሳውያንና ሰዱቃውያን? ፈሪሳውያንና ሰዱቃውያን ማለት በሰዓቱ የነበሩ ሁለት የአይሁድ sect ኦች ናቸው። የአይሁድ ክፍሎች ናቸው። ሁለት የአይሁድ ክፍሎች ናቸው። ፈሪሳውያን አሉ፣ ሰዱቃውያን አሉ። ፈሪሳውያኑ ብዙ ጊዜ እንደው በደንብ የአይሁድ ወግን ምናምን ባህሉን አጥብቀን ይዘናል የሚሉ ሰዎች ናቸው። ሰዱቃውያኑ ለነቢያቱ ያን ያህል ብዙ ቦታ አይሰጡም። ልክ እንደ ፈሪሳውያኑ በፈሪሳውያኑ ደረጃ አይደለም የሚሰጡት፣ ቀለል ያደርጋሉ ከፈሪሳውያኑ እና ሌሎች ጉዳዮች ላይም ልዩነቶች አሏቸው። አሁን ሰዱቃውያኑ እንደዚህ በመላእክት መኖር በትንሣኤ ሙታን ምናምን አያምኑም። ሰዱቃውያኑ ይሄ ወንጌል ላይም አለ። በትንሣኤ ሙታንም ሰዱቃውያኑ አያምኑም እና በመሰል ነገሮች ይለያያሉ። እና እነዚህ ሁሉ ወደ ዮሐንስ መምጣት ጀመሩ። ሲመጡ አያቸውና እናንተ የእፉኝት ልጆች፣ okay፣ እንደዚህ ይሄ የሚመጣውን ነገር እንድትመለከቱ ማን ያደረጋችሁ? እንግዲያውስ በሉ የምታደርጉ ከሆነ ከልባችሁ አድርጉ። ስለዚህ ለንስሐ የሚገባ ፍሬን ደግሞ አድርጉ።
አይቷል። ፍሬ ሊኖረው ይገባል። ዝም ብለህ መምጣት ሳይሆን ፍሬ ይገባዋል። Okay፣ ለንስሐ የሚገባ ፍሬን ደግሞ አድርጉ። በልባችሁ አብርሃም አባት አለን እንደምትሉት አይደለም። ይሄ boast የማድረግ ጉዳይ አለ። አሁን ፈሪሳውያን ጋር ምናምን ስትሄዱ እኛ እኮ የአብርሃም ልጆች፣ okay፣ አባታችን እኮ አብርሃም ነው ይሉና ግን ስታያቸው እንደ አብርሃም ግን አይደሉም። ልክ ጌታችንን ኢየሱስንም ልክ እንደዛ ነበር ያላቸው። ዮሐንስ ወንጌል ምዕራፍ 8 ላይ አብርሃም አባታችን ምናምን ይላሉ፣ ግን ክርስቶስን ደግሞ ያሳድዱታል። እና ጌታ መለስ አደረገና ዮሐንስ ወንጌል ምዕራፍ 8 ላይ አባታችን አብርሃም ትላላችሁ፣ ግን አብርሃም እንደናንተ አባታችን አብርሃም ትላላችሁ፣ ግን አብርሃም እንደናንተ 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 እሺ፣ ተቋርጦ ነበር አይደል? በጣም funny ነው። በቃ የተቋረጠበት መንገድ በጣም የሚያስቀው። ተመልሻለሁ አሁና። እሺ፣ የተቋረጠበትን መንገድ ብነግራችሁ mood ስለምትይዙብኝ አልነግራችሁም፣ ግን ትንሽ ያስቃል ያስቃል። እሺ፣ እንቀጥል። አንዴ ላጥፋው። እሺ፣ okay, so አብርሃም አባት አለን ይሉና እና ዮሐንስ ወንጌል ምዕራፍ 8 ላይ እንዳልኳችሁ ጌታችን ኢየሱስም አብርሃም አባት አለን እንደምትሉት አይደለም፣ ይኸው አብርሃም የማያደርገውን እናንተ የምታደርጉት። አብርሃምማ አለ ቀኔን ያይ ዘንድ ተመኘ፣ አየም፣ ሐሴትም አደረገ። Okay፣ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም፣ so ደስም አለው ብሎ ተናገረ። እናንተ ግን ልትገሉኝ ድንጋይ ታነሳላችሁ። ስለዚህ አሁን እነዚህ ዝም ብሎ ብቻ boast ማድረግ ነው። አባታችን አብርሃም፣ አባታችን አብርሃም ማለት እንጂ የምርም ግን አብርሃማዊ የሆነ ነገር በእነርሱ ሕይወት ውስጥ አይታይም። ስለዛ ዝም ብሎ ግብዞች ብቻ ነበሩ። ፈሪሳውያን ግብዝ ብቻ ነው። ዝም ብሎ አባታችን አብርሃም ይልሃል፣ ግን ግብዝ ነው። ምንም አብርሃምን የሚመስል ነገር እንኳን የለውም። ፈሪሳውያን እንደዛ ነበሩ። እና እነዚህ ምን አላቸው? እናንተ የእፉኝት ልጆች ይላቸዋል። አብርሃም አባታችን እንደምትሉት አይደለም። እግዚአብሔር ከነዚህ ከድንጋዮች ለአብርሃም ልጆችን ያስነሳለታል። ከአሕዛብ፣ ይኸው በስጋ የአብርሃም ልጆች ከማይሆኑት ከአሕዛብ ልጆችን ለአብርሃም ልጆች አድርጎ ያስነሳል። ደግሞ በጣም የሚያስገርመው ይኸው ከአሕዛብ የሚመጡት ሁሉ የአብርሃም ልጆች ሆኑ። በማን በኩል? የአብርሃም ዘር በተባለው በክርስቶስ በኩል። ሰዎች ሲጠመቁ ማለት ነው ከክርስቶስ ጋር አንድ ይሆናሉ። አንድ ስለሚሆኑ በክርስቶስ በኩል የአብርሃም ዘሮች ይሆናሉ። ገላትያ ምዕራፍ 3 ላይ እሱን ያስቀምጣል። ከቁጥር 27 ጀምሮ ካያችሁ ከክርስቶስ ኢየሱስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይልና እዛው ጋር ቀጠል አድርጎ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም፣ የግሪክ ሰው የለም፣ አይሁዳዊ የለም ይልና ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ። Okay፣ እንኪያስ የክርስቶስ ከሆናችሁ ይላል፣ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘሮች እንደ ተስፋ ቃሉም ደግሞ ወራሾች ናችሁ ይላል። እና በክርስቶስ አምነው የሚጠመቁ ማነው አሕዛብ ሳይቀሩ በስጋ የአብርሃም ልጅ የማይሆኑ ከአይሁዳ ጋር አንድ ያልሆነ ያልነበሩ እነሱን ራሱን እግዚአብሔር ለአብርሃም ዘሮች አድርጎ አስቀመጣቸው። ስለዛ ከአሕዛብ የመጡ ሁሉ አሁን በክርስቶስ በኩል የአብርሃም ዘሮች ሆኗል። እና ከነዚህ ከድንጋዮች እንኳን ለአብርሃም ልጆች አድርጎ ያስነሳል እግዚአብሔር ብሎ መጥምቁ ዮሐንስ ይናገራል። እሺ፣ ስለዚህ አሁንስ ምሳር በዛፎች ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ አሁን ምሳር መጥቷል፣ ምሳር መጥቷል። ስለዚህ መልካም ፍሬ የማያደርግ ዛፍ ካለ ይቆረጣል። ስለዛ መልካም ፍሬን አድርጉ፣ ለንስሐ የሚገባ ፍሬን አድርጉ። ካላደረጋችሁ ግን ትቆረጣላችሁ፣ ተቆርጣችሁ ትጣላላችሁ። ስለዚህ አሁን የትኛውም ራሱ አይሁዳውያንም ቢሆኑ ለንስሐ የሚገባ ፍሬን የማያደርጉ ከሆነ፣ ክርስቶስን የማይቀበሉ ከሆነ ተቆርጠው ይጣላሉ፣ ተቆርጠው ይጣላሉ። እሺ፣ ቀጣይ ቁጥር 11 ላይ እንዲህ ይላል። ኧረ ኤርሚ በጌታ በቂ ነው። እሺ፣ መሀል ላይ አቋረጥን። እሺ፣ ቁጥር 11 ላይ ደርሰናል። ቁጥር 11 ላይ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ እንኳ የማይገባኝ ከእኔ በኋላ ግን የሚመጣው ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንዴውንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል ይላል። አሁን የዮሐንስ ምስክርነት ይህ በጣም ትልቅ የሆነ ምስክርነት ነው። ሰዎች ልክ ሲመጡ ማለት ነው፣ ሲመጡ እሱ ጋር አይደለም የሚያስቀራቸው ዮሐንስ። በጣም ደስ የሚለው አገልግሎቱ ዮሐንስ ምንድን ነው? ሲመጡ ሰዎች አሁን በጣም ተቀባይነትን አገኘ ዮሐንስ ማለት ነው። በጣም ተቀባይነትን ሲያገኝ ራሱ ጋር የሚያስቀራቸው፣ ወደ ራሱ ብቻ እንደዚህ የሚጎትት የሚስብ ሳይሆን ወደ ኢየሱስ የሚልክ ነው። ያውም ወደ ክርስቶስ ሲልክ ደግሞ እርሱ ፍጹም ትንሽ እንደሆነ በክርስቶስ ፊት፣ ጌታ ደግሞ እጅግ የሚልቅ እንደሆነ አሳይቶ ሰዎችን ወደ ክርስቶስ የሚመራ ነው። አይተዋል። የአገልጋይ ትልቁ quality ይሄ ነው። የአገልጋይ ትልቁ quality ምንድን ነው? ሰዎችን ወደ ራሱ መሰብሰብ ሳይሆን ወደ ክርስቶስ ኢየሱስ ማስጠጋት። ሰዎችን የአገልጋይ ትልቁ ትልቁ ጎሉ ሰዎችን ወደ ጌታ ኢየሱስ ማቅረብ ነው። እሺ፣ ወደ ክርስቶስ ማቅረብ ነው። አለቀ። እና ምን አለ? እኔ ስለ ንስሐ በውሃ አጠመቅኳችሁ። እኔ ስለ ንስሐ በውሃ አጥምቄያችኋለሁ፣ ግን ጫማውን እንኳን እሸከም ዘንድ የማይገባኝ። ኧረ በጌታ ምን አይነት ምስኪን ሰው ነው! ጫማ እውነት ነው፣ actually እውነት ነው፣ ግን በዚህ ደረጃ መግለጹ በጣም ነው ደስ የሚለው። ጫማውን እንኳን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን፣ ጌታ ኢየሱስ ማለት ነው፣ ከእኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ያጠራል። አውድማ ይሄ በገጠር ምናምን ይሄ የሚታረስበት ስፍራ ማለት ነው። ይታረስና እህሉ ይመጣል። ከዛ ላይ እህሉ ይወቃል። እዛ አውድማ ይባላል። እና ዋናው እህል ከተረፈ ምርቱ ይለያል። እህሉን በጎተራው ይከታል። ያ ተረፈ ምርቱ ገለባውን ደግሞ በማይጠፋ እሳት ያቃጥለዋል አለ ጌታችን፣ ስለ ጌታችን ሲናገር ማለት ነው። እና እርሱ ይህ ጌታችን ኢየሱስ በመንፈስ ቅዱስና በእሳት ያጠምቃችኋል። Okay። የመንፈስ ቅዱስን ስጦታ የሚሰጠው ዮሐንስ አይደለም። የመንፈስ ቅዱስን ስጦታ የሚሰጠው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ተስፋ እንደተደረገውም በሐዋርያት ሥራ ምዕራፍ 2 ላይ ጌታችን መንፈስ ቅዱስን አፈሰሰ በሐዋርያቱ ላይ። መንፈስ ቅዱስን የሚሰጥ ነው ጌታ። መንፈስ ቅዱስን የሚሰጥ ነው። በመንፈስ ቅዱስ የሚያጠምቅ ነው። መንፈስ ቅዱስን እንደሚሰጥ የሚገልጽ ቃል ነው። በመንፈስ ቅዱስ ያጠምቃችኋል ሲል እና በእሳት ሲል አንድም ደግሞ ፍርዱንም ደግሞ ያሳያል። ስለዛ ቀጠል አድርጎ ምን ይላል? አውድማውን ያጠራል ይልና ስንዴውን በጎተራው ገለባውን ግን በማይጠፋ እሳት ያቃጥለዋል፣ መንሹ በእጁ ስለሆነ። ስለዚህ አሁን ፈራጅ ጌታ አለ ኢየሱስ። እርሱን ተቀብሎ፣ ክርስቶስ ኢየሱስን ተቀብሎ ከእርሱ ጋር የሚኖር፣ okay፣ ንስሐ እየገባ ከቅዱስ ቁርባን እየተሳተፈ ክርስቶስን በመምሰል ሕይወት ውስጥ ለማደግ የሚፍጨረጨር ሰው ትንሽ ትንሽ እንኳን የሚያፈራውን ትንሽ ትንሽ ፍሬን፣ አሁን እኮ ጌታችን ከኛ የሚጠብቀው በጣም ብዙ አፍሩ ብሎ አይደለም ራሱ። አዎ ማፍራት አለብን፣ ግን ከኛ የሚጠብቀው ትንሽ ነገር ነው። ትንሽ መፍጨርጨራችንን ብቻ አይቶ የሚደሰትብንና አብዝተን እንድናፈራ የሚያበረታን አምላክ ነው ያለን። እሱን እንዳትረሱልኝ እሺ። ተስፋ እንዳንቆርጥ፣ የሆነ ትንሽ ነገር ስናፈራ ችልማ በቃ አጠቅምም ምናምን አትበሉ። እሺ ትንሽ ነገር እናፍራ። ጌታ ደግሞ ትንሿን ነገር አይቶ አብዝተን እንድናፈራ የሚያጠራን ነው። እንደዛ ነው ያለው ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ይልና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ አባቴ ያስወግደዋል ሲል ሰነፍ የሆነውን፣ ጭራሽ ፍሬ ቢስ የሆነውን እርሱን አባቴ ያስወግደዋል አለ። ፍሬ የሚያፈራውን ግን አለ አብዝቶ እንዲያፈራ ያጠራዋል አለ። ስለዛ ትንሽም እንኳን እናፍራ፣ ከዛ አብዝተን እንድናፈራ ደግሞ ጌታ ወይም እግዚአብሔር አምላካችን በደንብ እያጠራን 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 ይሄዳል። ስለዛ በትንሹ ቢሆን ለጌታ እንታመን። አንተ መልካም ባሪያ፣ አንተ መልካም አገልጋይ ይልና በጥቂቱ ታምናለህ፣ ስለዛ በብዙ እሾምሃለሁ ይለዋል። ልክ እንደዛ እንዳለው እኛንም እንደዛ ይለናል። እሺ፣ ያን ጊዜ ኢየሱስ ደግሞ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ሰው ቆይ አንዴ። ስለዚህ አሁን የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምረን ስናይ እስከ ቁጥር 12 ድረስ ስለ ዮሐንስ ተነገረና ከላይ ጫፍ ላይ መጀመሪያ አካባቢ ላይ፣ ከዛ በኋላ የዮሐንስ ስብከት ነው የተነገረን ማለት ነው። ዮሐንስ ሲሰብክ እንደነበረ፣ ፈሪሳውያንና ሰዱቃውያን ወደ እርሱ ሲመጣ እንዳየ፣ የእፉኝት ልጆች እንዴት ወደዚህ እንድትመጡ ማን አመለከታችሁ? ከሚመጣው ቁጣ እንድትተርፉ ማን አመለከታችሁ እንዳላቸው፣ በልባችሁ አብርሃም አባታችን እንደምትሉት አይደለም፣ ለንስሐ የሚገባ ፍሬን አድርጉ እንዳላቸው፣ okay፣ ከነዚህ ከድንጋዮች እግዚአብሔር ለአብርሃም ልጆችን አስነሳለሁ ብሎ እንደተናገራቸው አይደል? ንስሐ ግቡ መንግስተ ሰማያት ቀርባለች እያለ ሲሰብክ እንደነበረ፣ ቀጠል አድርጎ ደግሞ ስለ ክርስቶስ ታላቅነት እንደሰበከ፣ ከኔ በኋላ እኔ ስለ ንስሐ በውሃ አጠመቅኳችሁ፣ ከኔ በኋላ የሚመጣው ግን ከኔ ይልቅ እጅግ ይበረታል፣ ጫማውን እንኳን ሊሸከም የማይገባኝ ነው። እርሱ በእሳትና በመንፈስ፣ በመንፈስና በእሳት ያጠምቃችኋል። መንሹ በእጁ ነው፣ አውድማውን ያጠራል፣ ስንዴውን በጎተራ ገለባውን ደግሞ በማይጠፋ እሳት ያጠፋዋል እያለ ሰበከ፣ ተናገረ። Okay፣ እሺ፣ እንደዛ አለና ቀጣይ ቁጥር 13፣ ይሄ እስከ ቁጥር 12 ያለው ነው። ቁጥር 13 እስከ ቁጥር 17 እናንብብና እንጨርሳለን ማለት ነው። ማቴዎስ ወንጌል ምዕራፍ 3 ነው። እሺ፣ ያን ጊዜ ኢየሱስ ጌታ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ አሁን ጌታችን ኢየሱስ ወደ ዮሐንስ ቀጥታ መጣ ማለት ኢየሱስ የዮሐንስ ጌታው ነው። ጌታችን ኢየሱስ ለመጥምቁ ዮሐንስ ጌታው ነው። ዮሐንስ ራሱ እንደመሰከረው እንደተናገረው ጫማውን እንኳን even ማሰሪያውን እንኳን እያለ ይናገራል። ሌላ ክፍል ላይ ደግሞ ጫማውን እንኳን ሊሸከም አይገባኝም ብሏል። ትክክል ነው። ጫማውን እንኳን ሊሸከም አይገባውም። ኢየሱስ ግን ምን አይነት ትሁት ነው! እኔ በልቤ ትሁት ነኝ ብሎ እንደተናገረ፣ ከእኔ ተማሩ እንዳለ ጌታ ኢየሱስ ራሱም እጅግ ታላቅ ትሁት ሆኖ ጫማውን እንኳን ሊሸከም የማይገባው ያ ታናሽ አገልጋይ ባሪያ ከክርስቶስ አንጻር ማለት ነው። እሺ፣ ታናሽ አገልጋይ ባሪያ የሚለው ዮሐንስን እሱ ጋር ዝቅ ብሎ ሊጠመቅ ሄደ ጌታ ኢየሱስ። በስመ አብ፣ ይህ ታላቅ ትህትና ነው። ይሄ የጌታችን እንግዲህ እንደ ክርስቶስ ኢየሱስ ትሁት የለም። እሺ፣ እንደ ክርስቶስ ትሁት ታይቶ አይታወቅም። አምላክ ሲሆን ሰው በመሆኑ ብቻ የትህትናውን ጥግ አሳየ። Okay፣ የትህትናውን ጥግ አሳየ። እሱ አምላክ ሆኖ ነው እንደዚህ የሆነው ምናምን ልንል እንችላለን። ስለዛ ለእኛ ትልቅ ምሳሌ ከሰዎች ደግሞ ማናት ትህትና ላይ? እመቤታችን ቅድስት ድንግል ትልቅ ትህትና ያላት ከዚህ ቀደም በስፋት አይተነዋል። Actually ለማንኛውም ግን እዚህ ጋር እንመለስ። እሺ፣ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። Okay፣ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበረ። ኧረ እኔ ወደ አንተ ነው ልመጣ የሚገባኝ፣ እንዴት አንተ ወደ እኔ ትመጣለህ? አይሆንም አለ። ኧረ እኔ በአንተ ነው ልጠመቅ የሚገባኝ፣ አንተ ወደ እኔ መጥተህ አትጠመቅም በፍጹም አለ ዮሐንስ። ጌታ ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። አያችሁ፣ የትኛውም ሰው አሁን መጠመቅ ሲፈልግ በምድራችን ላይ ማለት ነው፣ እኔ ነኝ ያለ ባለጠጋ ይሁን፣ እኔ ነኝ ያለ ንጉሥ ይሁን፣ ምንም ይሁን መጠመቅ ሲፈልግ ናና አጥምቀኝ ማለት አይችልም። ካህናትን ማለት ነው። ሄዶ ይጠምቃል። ስለዛ አሁን ሁላችን ደግሞ ወደ ጥምቀት እየሄድን እየተጠመቅን ክርስቶስን እንድንለብስ፣ ድህነትን እንድናገኝ፣ ጽድቅን እንድናገኝ ጌታችን ራሱ ደግሞ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለ። ለእኛ ታላቅ አርአያ ሆኖ እኛ ራሳችን ደግሞ ወደዛው ሄደን እንድንጠመቅ አደረገ። ስለዛ ጥምቀትን ክርስቶስ በመጠመቅ ነው የመሰረተው፣ በመጠመቅ መሰረተው ጥምቀትን። ስለዚህ ወደዛ ወደ ጥምቀት ውስጥ በመግባት ብዙ አባቶች ደግሞ እንዳብራሩትም ያንን ውሃ ይቀድሰው ዘንድ ያነጻው ዘንድ በኋላ ሲሰቀል እና ደሙን ሲያፈስ ይሄ የተጠመቀበትን ጥምቀት ሁሉ ይባርከዋል፣ ያነጸዋል፣ ቅዱስ ያደርገዋል። ስለዚህ አሁን እኛም ወደ ውሃ ውስጥ ስንገባ ዮርዳኖስ ይሆናል ያ ጥምቀት። ስለዚህ የምንነጻ እንሆናለን። በዛ ውስጥ ከክርስቶስ ጋር አንድ እንሆናለን። በዛ ጥምቀት ውስጥ ከጌታችን ጋር አንድ ሆነን በጌታችን በኩል ደግሞ የእግዚአብሔር ልጆች እንባላለን። ጌታ የእግዚአብሔር ልጅ ነው። ስለዛ በክርስቶስ በኩል እኛ ራሳችን ደግሞ የእግዚአብሔር ልጆች እንባላለን። እሺ፣ ያን ጊዜም ፈቀደለት ዮሐንስ። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማቴዎስ ወንጌል ምዕራፍ 3 ጨረስን።
ጌታችን ወደ ዮርዳኖስ ወንዝ ገባ፣ ተጠመቀ። ተጠምቆ ወጣ። ወዲያው ወጣ። እንደወጣ ሰማያት ተከፈቱ። ከዛ በኋላ መንፈስ ቅዱስ በርግብ አምሳል መጣ። አሁን እዛ ጋር ጌታ ኢየሱስ እየተጠመቀ ነው። ወልድ በእደ ዮሐንስ፣ በዮሐንስ እጅ ተጠመቀ። ከዛ በኋላ ደግሞ መንፈስ ቅዱስ በርግብ አምሳል መጣ። ከላይ እግዚአብሔር አብ ደግሞ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ደግሞ ታላቅ ምስክርነትን ሰጠ፣ ድምፁን አሰማ። ስለዚህ በዚህ የጥምቀት ሰዓት ሥላሴ ተገለጠ። አብ በእርሱ ደስ የሚለኝ የምወደው ልጄ ብሎ ልጄ አለ። ስለዚህ አባቱ ነው። አብ ማለት አባት ማለት ነው። እሺ፣ so አብ ይህንን ተገለጠ። መንፈስ ደግሞ በርግብ አምሳል ተገለጠ ብሎናል፣ ወይም ወረደ ብሎናል። ስለዛ መንፈስ ቅዱስ እንዳለ ተረዳን። ወልድ እዛ ጋር ደግሞ በዮሐንስ ይጠመቃል። አብ፣ ወልድ፣ መንፈስ ቅዱስ ተገለጡበት። ስለዚህ ስንጠመቅ እኛም በአብ፣ በወልድ፣ በመንፈስ ቅዱስ ስም እንጠመቃለን። የአብ፣ የወልድ፣ የመንፈስ ቅዱስ ገንዘብ እንሆናለን። አብ፣ ወልድ፣ መንፈስ ቅዱስ የተገለጡበት ታላቅ ምስጢር ነው። ስለዚህ ስንጠመቅም በአብ፣ ወልድ፣ መንፈስ ቅዱስ ስም ተጠመቁ አለን ማለት ነው። እና አይታችኋል፣ አብ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። አሁን እኛም ራሳችን ዮርዳኖስ ውስጥ ስንገባ ወይም ስንጠመቅ ማለት ነው፣ ተጠምቀን ልክ ስንወጣ፣ አሁን already ሁላችንም ተጠምቀናል፣ ክርስቲያን የሆንን ማለት ነው። በቤተ ክርስቲያናችን ያልተጠመቁ ሰዎች ግን አሁን መጥተው ልክ ሲጠመቁ ዮርዳኖስ ውስጥ እንደመግባት ነው። ያኔ አብ ራሱ የምወደው ልጄ ይልሃል ማለት ነው። በክርስቶስ በኩል አንተ ራስህ ልጁ ስለምትሆን እንደዛ። የማቴዎስ ወንጌል ምዕራፍ 3 ይህንን ይመስላል። ስለዚህ እስከ ቁጥር 12 ድረስ የዮሐንስን ስብከት አይተናል። ከቁጥር 13 እስከ 17 ድረስ ደግሞ ያለውን ደግሞ ምን አይነት ነገር እናየ ነው? የጌታችንን ጥምቀት፣ ጌታችን ሲጠመቅ የተከሰተውን ነገር፣ ጌታችን ወደ ዮሐንስ እንደመጣ፣ ዮሐንስ ግን no፣ እኔ ወደ አንተ መጥቼ በአንተ ልጠመቅ ሲገባ አንተ ወደ እኔ ትመጣለህ አይሆንም ብሎ እንደከለከለ፣ ጌታችን ግን እንግዲህ እንዲህ ጽድቅን ሁሉ እንፈጽም ዘንድ ይገባናል እንዳለው፣ ዮሐንስም ፈቅዶ እንዳጠመቀው፣ ክርስቶስ ተጠምቆ ወዲያው እንደወጣ ደግሞ መንፈስ በርግብ አምሳል እንደወረደና አብም ከላይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ እንደመሰከረ አየን። ምዕራፍ 4ን ቶሎ ቶሎ እናይና እንጨርሳለን ማለት ነው አይደል? ምዕራፍ 3 ገብቷችኋል አይደል? ልክፈትላችሁ። ግልጽ ነው። ምዕራፍ 3 እስቲ ቆይ፣ ግልጽ ነው። እሺ፣ okay፣ እሺ። በጣም በጣም አሪፍ። ጌታ ደግሞ ይግለጽላችሁ አብዝቶ። ምንድን ነው የነካሁት? Setting ላይ ልገባ ስል፣ እሺ፣ ላጥፋባችሁ comment ኡን። እሺ፣ ማቴዎስ ወንጌል ምዕራፍ 4፣ የማቴዎስ ወንጌል ምዕራፍ 4። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ፣ ከዚያ ወዲያ ማለት ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው። መንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ጌታችን ኢየሱስ ወደ ምድረ በዳ ሄደ። ወደ ገዳም ማለት ነው። ገዳም ማለት ምድረ በዳ ማለት ነው። By the way፣ እሺ፣ ገዳም ማለት ምድረ በዳ ማለት ነው። ወደ ገዳም ሄደ ወይም ወደ ምድረ በዳ ሄደ። ወደ ምድረ በዳ ሄደና ጾመ። 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ተራበ። እሺ፣ ፈታኝም ቀርቦ፣ ልክ አሁን ተራበ ይለናል እና ልክ ሲራብ ፈታኝ ወዲያውኑ መጣ። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ልክ አሁን የመጀመሪያው ፈተና የሰይጣን ምን የሚል ነው? መራቡን ስላወቀ እስቲ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮችን ዳቦ ይሁኑ በል ወይም እንጀራ ይሁን በል አለው። Okay፣ ፈታኝም ቀርቦ የእግዚአብሔር ልጅስ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። ስለዚህ ብላ ነው። እየጾምክ አይደል? አዎ። ርቦ የለ? አዎ። ስለዚህ እስቲ ድንጋዮቹን እንጀራ ይሁኑ በልና ለውጣቸውና ብላ። ጌታችን መለወጥ ይችላል? ይችላል። ለውጦም አሳይቶናል። ወይም ደግሞ ጥቂቱን አብዝቶ አሳይቶናል አይደል? ጥቂቱን አብዝቶ አሳይቶናል። At least so ይህንን ማድረግ አያቅተውም። እሱን እናውቃለን። ግን ጌታችን እንዲህ ብሎ መለሰ። አሁን የክርስቶስ መልስ ምን ያህል ለእኛ በጣም ጠቃሚ እንደሆነ አሳያችኋለሁ። ፈታኝ ልክ እንደዚህ ብሎ ሲጠይቀው የጌታችንን መልስ ተመልከቱ። እርሱም አለ ጌታ ኢየሱስ፣ እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ደግሞ ተጽፏል አለው። See፣ ምን ተብሎ ተጽፏል? አስቀድሞ በብሉይ ማለት ነው። ሰው ከእግዚአብሔር አፍ በሚወጣም ቃል እንጂ በእንጀራ ብቻ አይኖርም ተብሎ ደግሞ ተጽፏል። ከዚህ ምን እንማራለን ከተባለ ሰዎች የእግዚአብሔርን ቃል ማወቅ እንዳለባቸው፣ የእግዚአብሔርን ቃል ማወቅ እንዳለብን፣ የእግዚአብሔርን ቃል ስናውቅ የሰይጣንን ሽንገላዎች ራሱ በእግዚአብሔር ቃል መቃወም እንችላለን። እንዲህ ተብሎ ተጽፏል፣ እምቢ እንላለን። እምቢ እንላለን። ስለዛ ጌታችን አይ እንዲህ ደግሞ ተብሎ ተጽፏል፣ ዞር በል አለ። እንዲህ ደግሞ ተብሎ ተጽፏል። እነሱን ራሳቸው እነዚህን ቅዱሳን ሰዎች እኮ ያጻፋቸው ራሱ እኮ ጌታ ኢየሱስ እኮ ነው። Okay፣ ያጻፋቸው ራሱ እኮ ነው። የሁሉ የሕግና የነቢያት መጽሐፍት ሁሉ ባለቤትም እኮ ራሱ እኮ ነው ክርስቶስ። ግን ለእኛ አርአያ ሲሆን እንዲህ እኮ ተብሎ ተጽፏል ነው አለ። እሺ፣ ከዛ በኋላ ልክ በጣም ሰይጣን ደግሞ ብልህ አይደለም፣ ጌታችን ኢየሱስ እንዲህ ተብሎ ደግሞ ተጽፏል ብሎ ልክ ሲጠቅስበት ወዲያውኑ ሰይጣን ይሮጥና መጽሐፉ እንግዲያውስ እስቲ ራስን በልበልበል በልጣል። ነገር አንዳንድ ቲክቶክ የሚያመጣው ነገር መጣ ሰው okay። ስለዛ አሁን ሰይጣን አይታችኋል። ጌታችን አይ አስቀድሞ ሰይጣን መራቡን አየ። Okay በቃ በረሃብ ልፈትነው አለ። ቀለል ያለ ነገር ነው። በረሃብ ልፈትነው አለ። ልክ ሲል ጌታችን ወሰድ አደረገና ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ደግሞ አይኖርም ተብሎ ተጽፏል እኮ አለ። Okay ተጽፏል ሲል ሰይጣን ወሰድ አደረገና okay ቆይ ቆይ ቆይ፣ ሰው ድል እየነሳኝ ያለው በቃል ነው አለ። ስለዛ ልጥቀስበት እኔ ማለና ወደ መቅደስ ጫፍ አወጣውና እንግዲያውስ እንዲህ ይላል፣ መላእክቱን ስለ አንተ ያዝልሃል፣ እሺ እግርህንም በድንጋይ ከቶ እንዳትሰናከል በእጆቻቸው ያነሱሃል ተብሎ ተጽፏል እና የእግዚአብሔር ልጅ ከሆንክስ እስቲ ራስህን ከዚህ ላይ ወርውር ብሎ ጠየቀ። አሁን ተጽፏል የሚለውን እሱን መጥቀስ ጀመረ። ስለዚህ መጽሐፍ ቅዱስ መጥቀስ በራሱ የእውነተኛነት ማረጋገጫ አይደለም። ሰው ለራሱ ለገዛ ለራሱ ጥቅም አጠማዙ ሊጠቅስ ይችላል። ይኸው ሰይጣን ለምሳሌ። ስለዚህ ሰይጣን ሁልጊዜም አንዱ ማታለያ መንገዱ ይሄ ነው። ምን ካልን መጽሐፍ ቅዱስን ለሰዎች አጣሙ ያስረዳና አጣሙ ያሳያቸውና ይኸው እኮ እንደዚህ ይላል ይላል። ስለዛ ከሱ የሚቀዱ ሰዎች ደግሞ ምን ያደርጋሉ? እንዲህ ተብሎ እኮ ተጽፏል ብሎ ይመጣል። ሐሰተኛ ትምህርቱን justify ለማድረግ ሰይጣን ለምሳሌ አሁን ይህን እያደረገ ያለው ለራሱ ለሰይጣናዊ ሀሳቡ ነው። ለሰይጣናዊ ሀሳቡ ከመጽሐፍ ቅዱስ ጠቅሶ ለማስረዳት ሞክሯል። አሁንም ደግሞ የሰይጣን okay፣ አንድ ይቅርታ፣ የሰይጣን ልጆች ልል ነበር። እሺ፣ እንደዛ ሳይሆን በሰይጣን ምናልባት የተታለሉ ሰዎች ካሉ ማለት ነው፣ ካሉ እነሱ አሁን ምን አይነት ነገር ውስጥ ሊወድቁ ይችላሉ? ለሐሰተኛ ትምህርት መጽሐፍ ቅዱስን ጠቅሰው እንዲህ የሚል እኮ ተጽፏል ብለው ሊናገሩ ይችላሉ ማለት ነው። ስለዚህ አሁን እንዲህ የሚል ተጽፏል፣ እንዲህ የሚል ተጽፏል የሚለው በራሱ በቂ አይደለም። ታዲያ ምን ማድረግ አለብን የሚለውን ሌላ ጊዜ ገብቼ አሳያችኋለሁ። ከዚህ በፊት actually አሳይቻችኋለሁ፣ ግን ድጋሚ ገብቼ በደንብ አሳያችኋለሁ። መጽሐፍ ቅዱስን በትክክል መረዳት አለመረዳታችንን በምን እናውቃለን የሚለውን ማለት ነው። ለማንኛውም ግን ሰይጣን ለራሱ ለሰይጣናዊ ሀሳቡ መጽሐፍ ቅዱስን ጠቀሰ። ግን ጌታችን አሁንም እንዴት እንደሚያፈርስበት ተመልከቱ። ጌታችን እሺ፣ ኢየሱስም ጌታችን ኢየሱስም ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። Okay no፣ አይ እንደዛ የሚል ቃል የለም አይደለም ያለው። ግን አንተ ያመጣህበት አውድ ግን አይ እንዳንተ አይነት ይህንን ሀሳብህን እንድታስረዳ አይደለም፣ እንዲህ ላይ ወጥተህ ራስን ከስክስ የሚለውን ሀሳብህን እንዲደግፍ ተብሎ አይደለም የተጻፈው እኮ ቃሉ ነው። ስለዚህ ምን አለ? ጌታን አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለ። ስለዚህ አልቻለውም ሰይጣን፣ ተጽፏል ራሱ ብሎ ሲመጣ በዚህ። ስለዚህ የመጨረሻ ያለው አማራጭ ምንድን ነው? የዓለምን ሁሉ ሀብት ያሳየውና በቃ ይህን ሁሉ እሰጥሃለሁ፣ በቃ ስገድልኝ የሚል ነገር ነው ያመጣል። እንቀጥል። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ጌታ ኢየሱስ እኮ ነው የፈጠረው ራሱ ያሳየውን ራሱን የፈጠረው አላወቀም እንጂ ሰይጣን አላወቀውም እንጂ ፊት ለፊት ላይ ያሳየውን የዓለም መንግስታትን ሁሉ የፈጠረው ራሱ ጌታ ኢየሱስ ነው። Okay ከላይ ከፍ ብሎ የሚታየውን ሰማይን የፈጠረው ራሱ ክርስቶስ ኢየሱስ ነው። የማይታዩትን ሳይቀር የፈጠረው ክርስቶስ ነው። የሚታየው ልክ ቆላስይስ ምዕራፍ 1 ቁጥር 15 ላይ እንደሚናገረው እርሱ የማይታይ አምላክ ምሳሌ ነው ይልና የሚታየውም የማይታየውም በሰማይም ያለው በምድርም ያለው፣ ልክ በምን ያለው? በሰማይም ያለው በምድርም ያለው፣ እሺ፣ የሚታየውም okay የማይታየውም አለቅነት ቢሆን ስልጣናት ቢሆን ዙፋናት ቢሆን ጌትነት ቢሆን ሁሉ በእርሱ ተፈጥረዋልና እርሱ ከፍጥረት ሁሉ በፊት በኩር ነው ይላል። ሁሉ በእርሱ ተፈጥረዋል። አለቅነት፣ ጌትነት፣ ዙፋናት፣ ስልጣናት፣ የመላእክት ሁሉ ማለት ነው። በሰማይ ያለው በምድር ያለው ሁሉ የሚታየውም የማይታየውም በእርሱ ተፈጥረዋል እና ከፍጥረት ሁሉ በፊት ልጅ ነው፣ በኩር ነው፣ የተወለደ ነው፣ first born ነው ብሎ ይናገራል። እና ሰይጣን አላወቅም፣ ግን ለጌታችን አሳይና ወድቀህ ብትሰግድልኝ አለ። የዓለምን ነገር አሳይ። አሁንም ሰይጣን በዚህ ይፈትነናል። መጽሐፍ ቅዱስ እየጠቀሰ ምናምን ብዙ ሰዎችን አጭበርብሮ ከጌታ እቅፍ ሊያወጣ ይችላል። ስለዛ የራሱ ድርጅቶች ውስጥ የራሱ ህብረቶች ውስጥ ሊከት ይችላል ሰዎችን። በጣም ልንጠነቀቅ ይገባል። በጣም አስመሳይ ነው ሰይጣን። አደገኛ አስመሳይ ከመሆኑ የተነሳ ሐሰተኛ ተአምራትን ራሱ እያደረገ ነው እውነት እንዲመስልህ የሚያደርግህ እዛ ቦታ ላይ ያለ ነገር ማለት ነው። እና በጣም ጥንቃቄ ይፈልጋል guys። ይህንን ግን ያዝ እናደርግና አልሆንለት ሲለው ማለት ነው፣ አይ ምንም ይሄ በትምህርትማ አትሸውደኝም ካልከው ወዲያውኑ የዓለምን ሀብት የዓለምን ዝና ደግሞ አምጥቶ ያሳያል። ገንዘብ አምጥቶ ያሳያል እና ገንዘብ ያጓጓዋል። Okay፣ ያሉ ትልልቅ ነገሮችን ያሳያል፣ ብልጭልጭ ነገሮችን። ከዛም በሱ ሊጥል ይሞክራል። ወይ ወድቀህ ብትሰግድልኝ፣ by the way ወድቀህ ብትሰግድልኝ ሲባል necessarily አሁን ለሰይጣን ወድቆ መስገድ ምናምን ብቻ አይደለም። ቀስ በቀስ ክርስቶስን እምቢ ማለት፣ ከክርስቶስ እቅፍ እየወጡ መሄድ፣ ወደ ገንዘብ መጣበቅ። ስለዚህ ለገንዘብ መገዛት ይጀመራል። ለሁለት ጌታ ደግሞ አትገዙም ብሎ የለ ጌታ ኢየሱስ ራሱ በማቴዎስ ወንጌል ምዕራፍ 7 ላይ፣ የተራራው ስብከት የመጨረሻው ምዕራፍ ሰባተኛው ምዕራፍ ላይ think ለሁለት ጌቶች መገዛት አትችሉም ብሏል። ስለዛ ይህ የገንዘብ ፍቅርን ልብ ውስጥ ይሞላና ከዛ በኋላ ጌታን ኢየሱስን እየተውክ ጌታ ገንዘብን ትይዛለህ። ለአንተ ገንዘብ ጌታ ይሆናል። ያኔ ለሰይጣን ተንበረከክ ማለት ነው። ስለዛ በዚህ ደግሞ ሊሸውደን ስለሚሞክር ሁሌም መጠንቀቅ አለብን guys። መች እንደምንሞት እንኳን አናቅ፣ መች እንደምንሞት ስለማናቅ okay፣ ከክርስቶስ ጋር ባለን ሕይወት ውስጥ በተቻለን አቅም የዘለዓለሙን እያሰብን ልንኖር ይገባል እና ለገንዘብ ብለን ኢየሱስን እንዳንረሳው፣ ለገንዘብ ብለን ክርስቶስን እንዳንክደው፣ ለገንዘብ ብለን ክርስቶስን አሳልፈን እንዳንሰጠው፣ ውስጣችን ያለውን ክርስቶስን እንዳናጣው በጣም መጠንቀቅ አለብን እና አሁን ላይ በጣም ሊሸውደን ከሚችል ነገሮች ውስጥ አንዱ እሱ ስለሆነ በጣም መጠንቀቅ አለብን። እሺ፣ ዘንድ ጌታችን ኢየሱስ አሁንም ቢሆን እንዲህ ይላል። አሁንም ሶስተኛ ጊዜ ሲመልስለት ተመልከቱ። ጌታችን ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለ። እሺ፣ ጌታ ኢየሱስም እንዲህ አለ፣ ሂድ አንተ ሰይጣን። አሁን ጭራሽ ገሰጸው፣ አባረረው። ሂድ አንተ ሰይጣን። ግን ምን ጠቅሶ አሁንም ሂድ አንተ ሰይጣን ያለው ምን ብሎ ነው? ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏልና አለው። ለሰይጣን እኮ አይሰገድም፣ ለጌታ ለአምላክ ብቻ ይሰገዳል እንጂ አለ። ይህ ማለት ምን ማለት ነው? ሁሌም ቢሆን ገዢ ሊሆን የሚገባው አምላክ ነው። አንተ ገዢ አይደለህም፣ አይደለህም። እንዲህ ደግሞ ተብሎ ተጽፏል ነው የሚለው አሁንም። ስለዛ ሰዎች የእግዚአብሔርን ቃል ማወቅ አለብን። በተቻለን አቅም መጽሐፍ ቅዱስን ማንበብ፣ ብሉይ ኪዳንን፣ ሐዲስ ኪዳንን ሁሌም ማንበብ ትንሽ ትንሽ። እሺ፣ ሁላችንም ጋር ድክመት አለ። አሁን እዚህ የምትሰሙት ብቻ ሳይሆን ሁላችንም እኛ ራሳችን ጋር okay የተለያዩ ነገሮች ያሰንፉናል። ይህ የማይረባ ጭቅጭቅ ውስጥም ልንገባ እንችል ይላል አንዳንዴ። ስለዛ እነሱን እያራቅን የእግዚአብሔርን ቃል መጽሐፍ ቅዱስን ማንበብ፣ ቅዳሴያችን ላይ መጽሐፍ ቅዱስ እንደሚነበብ ታውቃላችሁ አይደል guys? ቅዳሴያችን ላይ ይነበባል። አዎ፣ ሁሌ ከአራት ወንጌላት የአንዱ ወንጌል ለምሳሌ ሁሌ ይነበባል። ከወንጌላት ቀጥሎ የሐዋርያት ስራ ነው ያለው። ሁሌም የሐዋርያት ስራ ይነበባል ቅዳሴ ላይ። ከ14ቱ የቅዱስ ጳውሎስ መልእክታት አንዱ ቢያንስ ሁሌም ይነበባል። ከቀሩት መልእክታት ከይሁዳ፣ ከያዕቆብ፣ ከዮሐንስ፣ ከጴጥሮስ ወይም ደግሞ ከዮሐንስ ራእይም ከነዚህ አንዳቸው ሁሌም ይነበባል። እነዚህ ሁሉ ይነበባሉ ቅዳሴ ላይ። መጽሐፍ ቅዱስን ማንበብ አለብን። በጣም ይሄ ለእኛ እንደ ባህል በቃ እንዴት ነው የሆነ እንደ ባህል ስል ዝም ብሎ የልምድ አይነት ንባብ ሳይሆን በቃ የኛ በቃ እንደ normal ነገራችን ልናየው የሚገባው ማለት ያ መጽሐፍ ቅዱስ ታዲያ እንዴት አላነብም ክርስቲያን አይደለሁ እንዴ ነው ማለት ያለብን። መጽሐፍ ቅዱስ ክርስቲያን አይደለሁ እንዴ ታዲያ ለምን አላነብም እስክንል ድረስ ትንሽ ትንሽ ነው ያልኳችሁ። ትንሽ ትንሽ ማንበብ፣ ትንሽ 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 እያነበቡ እዛች ላይ ደግሞ የተወሰነ ማለት። ጥያቄ ሲኖር ግን ሁሌም ትሁት ሁኑ። እሺ፣ ሁሌም ትሁት። ቤተክርስቲያን ውስጥ ጥያቄን ከመጠየቅ ወደኋላ እንዳትሉ። ጥያቄ የሚፈጥርባችሁ ነገር ምንም ነገር ከተነሳ ጠይቁ። አሁን እግዚአብሔር ይመስገን ይኸው የሚመለስበት በጣም ብዙ መንገድ አለ። ጥያቄዎቻችሁን ማቅረብ በአንድም በሌላም በኩል እኛም እንመልሳለን። የሚከብደን ነገር ቢኖር ሌሎቹ ይመልሳሉ። ስለዛ ጠይቁ። እና ደግሞ ብዙ commentary ዎች አሉ፣ አንድምታዎች፣ አንድምታን መመልከት። እሺ፣ አንድምታ፣ የቤተክርስቲያን አንድምታ ማብራሪያ፣ የመጽሐፍ ቅዱስ ማብራሪያ፣ እሱን ማየት የምትችሉ፣ እንግሊዝኛ ምናምን የምታነቡ ደግሞ የታድሮስ ማላቲን ጠቁሚያችኋለሁ። ስልካችሁ ላይ ደግሞ የምታወርዱት application ከፈለጋችሁ ካቴና የምትባል application አለች። በጣም ጸዴ ቆንጆ application ናት። ካቴና App Store ላይም Play Store ላይም አለ። ለአይፎንም ለሳምሰንግም ተጠቃሚዎች ማለት ነው። ለኢንፊኒክስ እና ለሄኖክስ እንደዚሁም ለአይቴል አላዘጋጀንም። ስቀልድ ነው። እሺ፣ የኢንፊኒክስ ምናምንም አንድሮይድ ነው መሰለኝ፣ ከሆነ በቃ እዛ ላይም አለ። Play Store ስላለ እዛ ላይ አለ። እሱን አውርዳችሁ መጠቀም። Okay፣ አውርዳችሁ መጠቀም። እሺ፣ ስለዛ ጌታችን እንዲህ ተብሎ ደግሞ ተጽፏል እያለ ድል ነሳ፣ ድል ነሳ። ማንን? ሰይጣንን፣ ሰይጣንን ድል ነሳ። Okay፣ አንዴ። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበረ። ስለዛ አሁን ሰው የእግዚአብሔርን ቃል እያየ እያወቀ እየተማረ ሲመጣ፣ በእግዚአብሔር ቃል ድል እየነሳ ሲሄድ የእግዚአብሔር መላእክት እንኳን ያገለግሉናል። ይህ ሁሉ በእኛ ስጋ ሆኖ ነው ጌታችን ይህን ሁሉ ነገር ያደረገው። አያችሁ፣ ክርስቶስ በእኛ ስጋ ሆኖ ይህን ሁሉ ነገር ድል ነስቶ የለም። አሁን ከክርስቶስ ጋር የሆነ ሰው ከክርስቶስ የተነሳ አሁን ድል መንሳት ይችላል። ስለዛ ሁሌም ከክርስቶስ ጋር መኖር አለብን። ከክርስቶስ ጋር እየኖርን የእግዚአብሔርን ቃል ማንበብ። ስለዚህ ከጌታ የተነሳ ድል እየነሳን እኛም አሁን እንሻገራለን። መላእክትም መጥተው ያገለግሉናል። አይተሃል? ሰው እንደዛ ማለት ነው። ስለዛ በክርስቶስ በኩል ይህን ሁሉ በረከት እናገኛለን። እሺ፣ ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ እስር ቤት፣ ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ፣ ያደገባትን ከተማ ትቶ፣ በዛብሎንና በንፍታሌም ሀገር በባህር አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። እሺ፣ ኢየሱስ አሁን ናዝሬትን ተወና ደግሞ ወደ ቅፍርናሆም መጣ። Okay፣ ወደ ቅፍርናሆም መጥቶ መኖር ጀመረ። በባህር አጠገብ ናት ቅፍርናሆም ያለችው። እዛ አካባቢ መጥቶ ይኖራል። በዛብሎንና ንፍታሌም ነው። አስቀድሞ በነቢይ የተነገረላቸው አካባቢዎች ናቸው። እነዚህ ብርሃን ወጣላቸው ተብሎ የተነገረባቸው አካባቢዎች ናቸው። ወደዛ እውነተኛው ብርሃን ኢየሱስ መጥቶ መኖር ጀመረ። በነቢዩ በኢሳይያስም የዛብሎን ምድርና የንፍታሌም ምድር፣ የባህር መንገድ፣ በዮርዳኖስ ማዶ የአሕዛብ ገሊላ፣ በጨለማ የተቀመጠው ሕዝብ ታላቅ ብርሃን አየ። በሞት ሀገርና ጥላ ለተቀመጡትም ብርሃን ወጣላቸው የተባለው ይፈጸም ዘንድ ይሆናል። እውነተኛው ብርሃን ጌታችን ኢየሱስ አይደለ? ልክ ዮሐንስ ወንጌል ምዕራፍ 1 ላይ እንደተነገረው ማለት ነው። ቁጥር 5 ጀምሮ ዮሐንስ የሚባል አንድ ሰው ነበረ፣ ስለ ክርስቶስ ይመሰክር ዘንድ የመጣ። እርሱ ስለ ብርሃን ሊመሰክር መጣ እንጂ እርሱ ራሱ ግን ብርሃን አልነበረም ይልና እውነተኛው ብርሃን ግን ወደ ዓለም ይመጣ ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙ ግን አላወቀውም እያለ እንደተናገረ ማለት ነው። ሰው እውነተኛው ብርሃን ክርስቶስ ኢየሱስ ነው እና እርሱ ይህ እውነተኛ ብርሃንና እውነተኛው ብርሃን ደግሞ ወደዚህ ወደ ዛብሎንና ንፍታሌም መጣ። በዛ ደግሞ ቅፍርናሆም አለች፣ በባህር አጠገብ ያለች ናት። ወደዛች ወደ ቅፍርናሆም መጥቶ መኖር ጀመረ ጌታችን። ከዛ ወደ አገልግሎት ገባ። ከዚያም ዘመን ጀምሮ ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። ኢየሱስ በምድር ላይ መጥቶ እንዲህ እያለ እየሰበከ ይዞር ነበር። ጌታችን ኢየሱስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበር። እሺ፣ በገሊላ ባህር አጠገብ ሲመላለስም ሁለት ወንድማማች ጴጥሮስ የሚሉትን ስምዖንን ወንድሙንም እንድርያስን መረባቸውን ወደ ባህር ሲጥሉ አየ። ጴጥሮስና ስምዖን፣ sorry ይቅርታ፣ ጴጥሮስ የተባለ ስምዖንና ወንድሙ እንድሪያስ የተባሉ ሁለቱ ወንድማማቾች አሳ አጥማጆች አሉ እና እያጠመዱ ያያቸዋል። ወደ ባህሩ ምን ሲጥሉ? መረባቸውን ሲጥሉ፣ አሳ ሊያጠምዱ ማለት ነው። ሲጥሉ አየ። አሳ አጥማጆች ነበሩና እርሱም ጌታችን ኢየሱስ በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። በባህር ውስጥ ያሉ አሳዎችን ያጠምዱ ዘንድ መረብን የሚጥሉትን እነርሱ በዚህ በዓለም ባህር በሆነ ዓለም ውስጥ ያሉ ነፍሳትን የሚያጠምዱ፣ ሰዎችን የሚያጠምዱ፣ ስለዚህም የክርስቶስ የሚያደርጉ ሰዎች ያደርጋቸው ዘንድ ጌታ ኢየሱስ እነዚህን ሁለት ወንድማማቾችን ጠራቸው፣ እንድርያስንና ጴጥሮስን። መጀመሪያ የጠራው እነማንን ነው? ኢየሱስ ማንን ነው የጠራው? መጀመሪያ የጠራው ኢየሱስ ማንን ነው? እስቲ መልሱልኝ።
ኢየሱስ መጀመሪያ ማንን ጠራ? ወደ አገልግሎት ወጥቶ መንግስተ ሰማያት ቀርባለች ንስሐ ግቡ አለ። እሺ፣ እየከለስኩላችሁ comment ኣችሁ ማንና መጀመሪያ ማን እንደጠራ። እሺ፣ ሁለቱንም ጥሩ፣ ሁለቱንም አንድ በአንድ ሳይሆን ሁለቱንም። የማቴዎስ ወንጌል ምዕራፍ 3 አሁን ይቅርታ ምዕራፍ 4ን ምን አየን? ጌታችን ወደ ምድረ በዳ እንዲሄደ፣ okay፣ ወደ ምድረ በዳ እንዲሄደ፣ እንደተፈተነ፣ በሶስት ፈተናዎች ዲያብሎስ እንደፈተነው፣ የመጀመሪያው ከራበህ እንግዲያውስ ይህንን ድንጋይ እንጀራ አድርግ እንዳለው፣ ጌታችን ግን ከእግዚአብሔር ቃል ጠቅሶ ሰው ከእግዚአብሔር አፍ በሚወጣ ቃል እንጂ በእንጀራ ብቻ ደግሞ አይኖርም ተብሎ ተጽፏል ብሎ በእግዚአብሔር ቃል ድል እንደነሳው፣ በኋላ ይህንን ያየ ሰይጣን ደግሞ አሁን ከቃል መዘዘና ወደ መቅደስ ጫፍ አውጥቶ በል ራስህን ወርውር፣ ምክንያቱም በመጽሐፍ መላእክቱን ስላንተ ያዝልሃል፣ እግርህ ከቶ እንዳትሰናከል ያነሱሃል፣ በእጆቻቸውም ይደግፉሃል የሚል ቃል ተጽፏልና ብሎ እሱም ከጥቅስ ጥቅስ መዞ እንደፈተነው አይተናል። ሰይጣን ማለት ነው ዲያብሎስ ጌታችንን። ጌታችን ግን መለስ አድርጎ አይ ነው ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል። በራስ ሀሳብ ነው ያጣመምከው ቃሉን ነው። እንደዛ ብሎ ድል ነሳው። በኋላ ሶስተኛ ጊዜ አይሆን አልሆንለት ሲለው እንዳለ የዓለምን መንግስታት ሁሉ አሳይቶ በቃ ይህን ሁሉ እሰጥሃለሁ ወድቀህ ስገድልኝ አለው። በል ዞር በል፣ ጌታ አምላክህን ብቻ አምልክ ለእርሱም ስገድ ተብሎ ደግሞ ተጽፏል ብሎ ሲያባርረው አየን። ሂድ አለው። የዛን ጊዜ ዲያብሎስ ተወው፣ መላእክት ያረጋጉት ጀመረ፣ ያገለግሉት ጀመረ። Sorry፣ ይህንን ነገር አየን እና ጌታችን እንደተመለሰ መጥምቁ ዮሐንስ ደግሞ ተላልፎ እንደተሰጠ ስላወቀ ናዝሬትን ትቶ ወዴት ሄደ? ወዴት ሄደ? ወደ ቅፍርናሆም፣ በዛብሎንና በንፍታሌም አውራጃ የምትገኝ ወደ ዛብሎንና ንፍታሌም ሄደ። በቅፍርናሆም፣ ቅፍርናሆም በባህር አጠገብ ናት። በዛው በገሊላ ባህር አካባቢ ደግሞ ጌታችን መስበክ ጀመረ። Okay፣ በዛ በገሊላ ባህር አካባቢ ጌታችን መስበክ ሲጀምር እየዞረ ሰዎችን መጥራት ጀመረ። ስለዚህ የመጀመሪያ የጠራቸው ማንን ነው? ጴጥሮስን እና ወንድሙን። የጴጥሮስ ወንድም እንድሪያስ ይባላል። እሺ፣ thank you፣ ጌታ ያክብርልን። App spelling ቅድም ያልኳችሁ ካቴና፣ ካቴና CA ብሎ የሚጀምር ካቴና፣ CATENA፣ CATENA። እስቲ እዚህ ላይ ካወረድኩት ላሳያችሁ አንድ አዲስ ስልክ ላይ። እሺ፣ ያላወረድኩትም እንደዚህኛው ላይ ቀጥታ search አድርጌ ላሳያችሁ at least። ያው ይሄ ካቴና እቺ ናት። እናወርዳታለን። ካቴና፣ ካቴና እሱን አውርዱ እና ሁሉንም በየበርሱ አለላችሁ፣ እሱን እዩ። እሺ፣ አንዴ ልዝጋው። ስለዛ መጀመሪያ ጌታችን ኢየሱስ እሺ፣ መጀመሪያ ጌታችን ኢየሱስ ማንን ጠራ? ጴጥሮስና እንድሪያስ የሚባሉ ምን ነበር ስራቸው? ምን ነበር ስራቸው? Please በደንብ ወደ እኔ ያድርጉ። እሺ፣ እንትናችሁ ትኩረታችሁን። እንድሪያስና ጴጥሮስ አጥማጆች ነበሩ፣ አሳ አጥማጆች። እና ወደ ባህር ላይ መረባቸውን ሲጥሉ ጌታችን አያቸውና ኑ እኔ ሰዎችን የምታጠምዱ አደርጋችኋለሁ ብሎ ሳባቸው ማለት ነው። እሺ፣ በኋላ ሄዱና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያው መረባቸውን ትተው ተከተሉት። ከዚያም እልፍ ብሎ ደግሞ ሌሎችን ሁለት ወንድማማቾችን የዘብዴዎስ ልጅ ያዕቆብን ወንድሙንም ዮሐንስን ከአባታቸው ከዘብዴዎስ ጋር በታንኳ መረባቸውን ሲያበጁ አየ። ጠራቸውም። እነርሱም ወዲያው ታንኳይቱንና አባታቸውን ትተው ተከተሉት። አሳ አጥማጆችን ነው አራቱን የሚጠራው አይደል? መጀመሪያ ላይ መጀመሪያ ሁለቱን ወንድማማቾችን፣ ሁለት ወንድማማቾችን ማንና ማንን? ጴጥሮስና እንድሪያስን። ቀጣዩ ደግሞ ሁለት ወንድማማቾችን ማንና ማንን? ያዕቆብንና ዮሐንስ፣ ዮሐንስ ወንጌላዊ ማለት ነው። ሁለቱን ደግሞ ከአባታቸው ከዘብዴዎስ ጋር ሆነው በታንኳ ላይ ሆነው መረባቸውን እያዘጋጁ ነው። በሉ ኑ አላቸው። እነርሱም አባታቸውንም ታንኳይቱንም ጥለው ጌታችንን ተከተሉ። ጌታችንን ተከተሉ። እሺ፣ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በገሊላ ሁሉ ይዞር ነበር። ዝናውም ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትንም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎችንም ወደ እርሱ አመጡ፣ ፈወሳቸውም። ከገሊላም ከአስሩ ከተማም ከኢየሩሳሌምም ከይሁዳም ከዮርዳኖስም ማዶ ብዙ ሕዝብ ተከተሉት ይላል ብሎ ያልቃል። ምዕራፍ 4 ጨረስን ጨረስን። So ጌታችን ኢየሱስ መስበክ ጀመረ እና በምኩራቦቻቸው እየገባ ያስተምራል። ታላላቅ ተአምራትን ያደርጋል። ድውያንን የተያዙን በጨረቃ የሚነሳባቸውን አጋንንት ያደረባቸውን ሁሉ ይፈውሳል እና ታላላቅ ተአምራትን ያደርጋል። በስልጣን ያስተምራል። ስለዛ ሲሰብክ ሲያስተምር፣ በጎን ደግሞ እንዳልኳችሁም ታላላቅ ታምራትን ሲያደርግ በጣም በርካታ ሕዝብ ከተለያየ አካባቢ በተለያየ አቅጣጫ ጌታችንን መከተል ጀመሩ፣ መከተል ጀመሩ። ከዛ በኋላ ክርስቶስ ኢየሱስ ወደ ተራራ ይወጣል ብሎ ይጀምራል። የማቴዎስ ወንጌል ምዕራፍ 5 ወደ ተራራ ይወጣል። ወደ ተራራ ይወጣና ተራራ ላይ፣ ከፍ ያለ ተራራ ላይ ይወጣና ሕዝቡ ሁሉ ተሰብስቧል። ከዛ ላይ ጌታችን ኢየሱስ በአንቀጸ ብፁዓን ይጀምራል ስብከቱን። እንዲህ እንዲህ የሚያደርጉ ብፁዓን ናቸው፣ ይህ እንደዚህ ለእነርሱ ነውና እያለ መስበክ ይጀምራል። አንቀጸ ብፁዓን ይባላል። እሱን እንግዲህ ምዕራፍ 5 ነው። ስለዛ ለእናንተ የቤት ስራ ሰጠኋችሁ። ምዕራፍ 3ና ምዕራፍ 4ን እንደዚህ አይተን ጨረስን። እናንተ ደግሞ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ሶስቱ የተራራው ስብከቶች፣ የተራራው ስብከት ተብሎ ይጠራል። ምዕራፍ 5 ላይ አስቀድሞ አንቀጸ ብፁዓን እንዲህ የሚያደርግ ብፁዕ ነው፣ እንዲህ እንዲህ ነውና፣ እንዲህ የሚያደርግ ብፁዕ ነው፣ እንዲህ እንዲህ ነውና እያለ ይዘረዝራል። ከዛ በኋላ ለሐዋርያቱ የምድር ጨው እንደሆኑ፣ የዓለም ብርሃን እንደሆኑ ይነግራቸዋል። ከዛ በኋላ ሕግና ነቢያትን ለመሻር እንዳልመጣ ይናገራል። ስለዚህም ሕግን ሁሉ ልንፈጽም እንደሚገባ ይናገራል። ከሕግ አንዲት ነውጣ ወይም አንዲት መስመር ልጠፋ እንደማትችል ይናገራል። ጽድቃቸው ከጸሐፍትና ከፈሪሳውያን ካልበለጠ ወደ እግዚአብሔር መንግሥት ሊገቡ እንደማይችሉ ይነግራቸዋል። ከዛ በኋላ ስድስቱን የወንጌል ሕግጋትን ያስቀምጣል። በቀድሞ አታመንዝር ነበር የተባለው፣ እኔ ግን ያየ የተመኘም አመንዝሯል የሚለው ማለት ነው። እንደዛ ያለ ስድስቱን ያሳይና መጨረሻ ላይ የማቴዎስ ወንጌል ምዕራፍ 5 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ ብሎ ያስተምራቸውና ይጨርሳል። ከዛ ስድስተኛው ምዕራፍ ላይ ደግሞ ይገባል። ስድስተኛው ምዕራፍ ላይ ስለ ጸሎት፣ ስለ ምጽዋት፣ እንዴ ጸሎት፣ yes፣ አባታችሁ ጸሎትንም እዛ ላይ ነው የሚያስተምረው። ምጽዋት አለ፣ መስጠት። Wait፣ ጸሎትና ምጽዋት ብቻ አይደለም። ጸሎት፣ ምጽዋት እና በጣም ነው የማሳፍረው ጌታ። አታስፈራሩኝ። ከእናንተ ፊት ስሆን እያስጠፋችሁብኝ ነው guys፣ እያስጠፋችሁብኝ ነው በእውነቱ። ጸሎትና ምጽዋት ብቻ አይደለም። ሶስተኛው ምን ነበር? እሺ አንዴ የማቴዎስ ወንጌል ምዕራፍ 6 ላይ ስለ ጸሎት እና ስለ ጾም፣ come on፣ ጾም ጸሎት፣ ጾም ጸሎት፣ ስለ ጾም ያወራል። በሰማይ መዝገባችንን ማስቀመጥ እንዳለብን ምናምን ይህንና መሰል ነገሮችን፣ ለጊዜያዊ ኑሮ መጨነቅ እንደሌለብን ይናገራል። ከዛን ሰባተኛው ምዕራፍ ላይ ይገባል። በሌላው ላይ መፍረድ እንደሌለብን ይናገራል። በጠባቢቱ መንገድ እንድንገባ ይናገራል። ከሐሰተኛ አስተማሪዎች መጠንቀቅ እንዳለብን ያስተምራል። ጌታዬ ጌታዬ የሚለኝ ሁሉ የእግዚአብሔር መንግሥት ሊገባ የሚወርስ አይደለም፣ የአባቴን ፈቃድ የሚያደርግ እንጂ። ስለዛ ይህን ቃሌን ሰምቶ የሚያደርግ ይላል። ይህን ቃሌን ሰምቶ ማለት በተራራው ላይ የሰበከውን ያን ስብከት፣ የህይወት ስብከት ነው። ጠቅላላ ይሰብክ ይሰብክ ይሰብክና ይህን ቃሌን ሰምቶ የሚያደርግ ሁሉ እርሱ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ንፋስ መጣ ነፈሰም፣ ጎርፍም መጣ፣ ቤቱን መታው፣ ግን አላነቃነቀውም ይላል። Okay፣ አላፈረሰውም። ምክንያቱም በአለት ላይ የተመሰረተ ነው። የጌታን ቃል ሰምቶ ብቻ የሚቀመጥ ፍሬ ቢስ የሆነ እርሱ አይደለም ልባም ሰው። ልባም ሰው ማለት የጌታን ቃል ሰምቶ የሚያደርግ፣ የሚሰራ ነው። የማይሰራስ? ይህን ቃሌን ሰምቶ የማያደርግ ግን አለ ቤቱን በአሸዋ ላይ እንደሰራ ሰነፍ ሰው ይመስላል። ንፋስ መጣ፣ ጎርፍም ጎረፈ፣ ያኔ ቤቱን መታው፣ አመታቱም ታላቅ ነበርና ወደቀ፣ በአሸዋ ላይ ስለተመሰረተ አለ። ስለዛ የሚወድቅ አይነት ይሆናል። የማይሰራ ሰው፣ ዝም ብሎ እየሰማ ብቻ ጸጥ ብሎ ፈዞ የሚቀመጥ እሱ ቤቱን በአሸዋ ላይ እንደሰራ ይመስላል ይላል። ይልና ምን ይላል? ጌታችን ከተራራ ላይ ወረደ ይላል። ምዕራፍ 8 አልቆ ማለት ነው። ምዕራፍ 8 እና ምዕራፍ 9 ደግሞ ታላላቅ ተአምራትን ያደረጋቸውን ተአምራቶችን ይዘረዝራል። እንደዛ እያለ ይሄዳል እና እናንተ ገብታችሁ ይህንን አንብቡ። ለእናንተ የቤት ስራ ሰጠውኝ። ጌታ ቢፈቅድና ብንኖር ደግሞ የመጽሐፍ ቅዱስ ጥናት እንጀምራለን። አልጀመርንም። አሁን ጀምረን ሳይሆን እንደው እንደ አጋጣሚ ዝም ብለን እንደዚሁ ትንሽ ነገር ሊሄድላችሁ ብዬ ነው። የመጽሐፍ ቅዱስ ጥናትን የምናጠናው ዮሐንስ ወንጌልን ነው። ዮሐንስ ወንጌልን፣ የሮሜ መልእክትን፣ የገላትያ መልእክትን፣ እነዚህ ሶስቱን አስቤያለሁ። ቆይቻለሁ። Actually ካሰብኩኝ ብናጠናቸው በጣም ደስ ይለኛል። አብሬ ከእናንተ ጋር ባጠና፣ አብረን ብንማማር እንደዚህ እኔ የማስጠናችሁ ነው ሳይሆን ያው እንግዲህ ቤተክርስቲያን ውስጥ ከተማርነው አንጻር ቁጭ ብለን ብንማማር ደስ ይለኛል። So የዚህን ያህል ካልን ይብቃን። እናንተ ሰዎች ትንሽ ራሴን አሞኛል ዛሬ። So አንድ መዝሙር አልረሳሁላችሁም፣ ሰምተን እንጨርሳለን።